የሚኖር ይህንን ዓለም በቸርነቱ የሚመግብ መጋቢ ዓለማት ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በዚህ ቅዱስ ቦታ እንድንሰበሰብ ስለፈቀደልን ስለ ቅዱስ ፈቃዱ ሁሉ ስሙ የተመሰገነ ይሁን። የድኅነታችን መሰረት የሃይማኖታችን እናት እናታችን ቅድስት ድንግል ማርያም ወላዲተ አምላክ እመ አምላክ የእርሷም ስም እንደሚገባ እግዚአብሔር በፈቀደላት ክብር መጠን የተመሰገነ ይሁን። ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት ሞትን እና ዲያብሎስን ድል የነሳበት ክቡር መስቀሉም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን ደናግልና መነኮሳት እነዚህ ሁሉ ቅዱሳን እንደየክብራቸው ስማቸው የተመሰገነ ይሁን። ረድኤታቸው ይደርብን። በተለይም ደግሞ በዚህ ቦታ ባህሩን በጸሎታቸው እየባረኩ የብሱን በመስቀላቸው እየቀደሱ ሲጋደሉ የኖሩት የእነ አቡነ ሰላማ፣ የነ ቅዱስ ክርስቶስ ሰምራን፣ የቅዱስ ያሬድ በገድላቸው ሕዝቡን የሚጠብቁ የነ ቅዱስ ቂርቆስ፣ የነ ቅዱስ ፋሲለደስ፣ የነ ቅዱስ እስጢፋኖስ፣ የእነዚህ ሁሉ ሰማዕታት፣ የእመቤታችን የቅድስት ድንግል ማርያም የታቦተ ጽዮን በረከት፣ የዮሴፍ የሰሎሜ፣ የራሱ የመድኃኒታችን የኢየሱስ ክርስቶስ ጸጋና ቸርነት ሁሉ ከሁላችን ጋር ይሁን። እግዚአብሔር ካልፈቀደ ወደ እሱ ቦታ መምጣት ቀርቶ ማሰብ አይቻልም እና እሱ ከነእናቱ በስደት ወዳሳለፈበት የመጀመሪያው የሐዲስ ኪዳን ቅዱስ ቤተሰብ ወደ ተሰበሰበበት ወደዚህ ቦታ የመጣችሁት እግዚአብሔር ስለፈቀደ ስለሆነ በዚህም እምነታችሁ እና ልቡናችሁ በፈቀደ መጠን አንዳች ጸጋ ሳትቀበሉ እንደማትሄዱ እርግጠኛ መሆን አለባችሁ። አንድ ጥያቄም ሳይመለስላችሁ አትሄዱ። በዚህ እርግጠኛ ሆናችሁ እመኑ። እግዚአብሔር ደግሞ እምነትን መስፈሪያ አድርጎ ጸጋውን እየለካ እየለካ ይሰጣል። ወበከመ ይደልዎ ይበቅዖ። ጸጋ የሚሰጠው እንደ አእምሮው ስፋት እንደ ሃይማኖቱ ጽናት ነው።
የጸናለት ሰው በረከት ያገኛል። ብዙ ገዳማት ዞራችኋል፣ ብዙ ጸበል ተጠምቃችኋል፣ ብዙ ጸሎት ጸልያችኋል፣ ብዙ ጾም ጾማችኋል፣ ብዙ ቀን ተናዛችኋል። እስካሁን ያልተጠየቀ ያልተመለሰ ጥያቄ ግን ይኖራችኋል። ለዚያ ግን ምክንያቱ ሁለት ይሆናል። አንደኛው የእግዚአብሔር ጊዜ ገና በመሆኑ፣ ሁለተኛው ደግሞ እምነታችን ደካማ በመሆኑ። ስለዚህ በዚህ ምክንያት ዛሬ እምነት ጨምሮላችሁ እግዚአብሔር በጎ ሀሳባችሁ ሁሉ ፈጽሞ እንዲሰዳችሁ በጊዜው ለሚከናወነውና አሁን ለማይፈጽመው ተግባራችሁ ደግሞ እግዚአብሔር የተስፋ ምሰሶ በልቡናችሁ መሃል እንዲተክልላችሁ ሐሳቤ ነው። እግዚአብሔር በጎ ሀሳባችሁን ይፈጽምላችሁ።
እግዚአብሔር ሁላችንንም ያስተምረን። የምንማማርበት የትምህርታችን ርዕስ ከጣዖት አማልክት ተጠንቀቁ የሚል ነው። እስኪ በሉ ሁላችሁም ምን አላችሁኝ? ሶስተኛ። አዎ፣ የሐዋርያው የቅዱስ ዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ የምናገኘው ኃይለ ቃል ነው። እናንተ ክርስቲያኖች ናችሁ አይደላችሁም? እና ክርስቲያኖችን ለምንድን ነው ጣዖት አታመልኩም እምላቸው? ምክንያቱም እናንተ ክርስቲያኖች ናችሁ። በጣም የሚያስደንቀው ግን ይሄ የተጻፈላቸው ራሱ ክርስቲያኖች ናቸው። መጽሐፍ ቅዱስ የተጻፈው ላመኑ ሰዎች ነው። ላላመኑ ሰዎች የተጻፈ መጽሐፍ ቅዱስ የለም ማለት ምን ማለት ነው? ደግሞ ይህንን ወስዶ ይዞ የሚሮጥ ስላለ መጽሐፍ ቅዱስ እስካሁን ሳያምኑ ቆይተው እንግዲህ የሚያምኑ ሰዎች አይረባቸውም ማለት አይደለም። ግን መጀመሪያ ግን ሲጻፍ መጀመሪያ ተሰብከው ላመኑ ሰዎች የተጻፈ ነው ማለት ነው። መጀመሪያ ተሰብከው ላመኑ አስቀድመን እንደነገርናችሁ ባለፈው እንዳስተማርናችሁ ተብሎ የተማሩትን ለማጽናት የተጻፈ ነው። ማቴዎስ ወንጌል የተጻፈው ማቴዎስ ወንጌል ለሰበከላቸው ነው። ሉቃስ የተጻፈው ሉቃስ አስቀድሞ ለሰበካቸው ሰዎች ነው። ያስተማራቸውን እንዳይረሱት የተጻፈ ነው። ማርቆስ እንደዚሁ፣ ዮሐንስ ራሱ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ስታነቡ ቀዳሚሁ ቃል በመጀመሪያ ቃል ነበረ ሲል የትኛው ቃል ሲባል ባለፈው የሰበኳችሁ ቃል ማለቱ ነው። ባለፈው ያን ጊዜ መጥቼ ሳል ያስተማርኳችሁ ያ ቃል ቀዳማዊ ነው አላቸው። ስለዚህ ተመልከቱ፣ ያ ቃል ይህ ቃል ብሎ የተናገረ የትኛው ሲባል ባለፈው ያስተማርኳችሁ ብሎ ለስብርቱ አጻፋ ነው የተናገረ። ስለዚህ ወንጌልም የተጻፈ እንደዚህ ነው። 14ቱም የቅዱስ ጳውሎስ መልእክታት ሁሉ የተጻፉ አስቀድመው ለተሰበኩ ሰዎች ነው። ላልተሰበከ ሰው መጽሐፍ ቅዱስ አይገባውም። መጽሐፍ ቅዱስን ሰው በራሱ አጥንቶ ተምሮ ሃይማኖት ማጽናትም መመስረትም መጽናትም አይቻለውም። መጽሐፍ ቅዱስን ለማንኛውም ሰውም ሊገለጥለት ፈጽሞ አይችልም። ለተማረ ሰው መጽሐፍ ቅዱስ ይሰጠዋል እንጂ ሳይማር መጽሐፍ ቅዱስ ተሰጥቶት እንደገና ትምህርት የሚጀምር ሰው ግን የለም። ስለዚህ ሁላችሁም የምንጠነቀቀው በዚህ ዘመን የመጽሐፍ ቅዱስን የጥቅስ ለምድ ለብሰው ውስጣቸው ግን ነፍሳትን በክደት ስለት ከሚያርዱና ከሚያወራርዱ መናፍቃን መጠንቀቅ አለብን። ስለዚህ የመጀመሪያው መጽሐፍ ቅዱስ የተጻፈ ለማን ነው ከተባላችሁ ለተማሩ ሰዎች ነው። ተምረውት እንዳይረሱት የተጻፈ ነው እንጂ ሰው መጀመሪያውን መጽሐፍ ቅዱስን አንብቦ መጽሐፍ ቅዱስ ሊገባው ፈጽሞ አይችልም። እየተማረና እያደረገ ለሚማር ነው። የዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ ስታነቡ እንዲህ የሚል ቃል አለ አይደለም? ወደ በጎች በረት በበር በኩል የሚገባ እርሱ የበጎች እረኛ ነው። ነገር ግን በመስኮት በኩል የሚመጣ እርሱ ሌባ ነው ይላል። በጎቹም ስሙን አያውቁትም፣ ቢጠራቸውም አቤት አይሉትም፣ ቢሄድላቸውም አይከተሉትም። ለምን? እስመ የአምራ ቃሎ ለነኪር፣ የባዕድ የሆነውን የሌባውን ድምፅ በሌብነት ያውቁታል እንጂ በባለቤትነት አያውቁትም። እየአምራ ባለቤት መሆኑን አያውቁትምና አይከተሉትም። በር ጠባቂውም አይከፍትለትም። ለምን? ሌባ ነውና። በጣም በቤተ ክርስቲያን ብዙ ትርጉሞች አሉት። ከያዝነው ርዕስ ጋር የሚመሳሰለውን ብቻ ልንገራችሁ። በረት የተባለ መጽሐፍ ቅዱስ ነው። ወደዚያ በረት የሚገቡ ሰዎች የሚባሉት መጽሐፍ ቅዱስን መመሪያ የሚያደርጉ ክርስቲያኖች ናቸው። በመስኮት የሚገቡ የሚባሉት መጽሐፍ ቅዱስን ሳይማሩና ሳይሰሩ የሚያነቡት ሰዎች ናቸው። መጽሐፍ ቅዱስን አይማሩም፣ ያነቡታል፣ አይሰሩትም፣ ይጠቅሱታል። እነዚህ ሰዎች በመስኮት ነው የሚገቡት። እነዚህን ሰዎች በረኛው አያውቃቸውም ይላል። የመጽሐፍ ቅዱስ በርከፋችና በርዘጊ የሚባለው መንፈስ ቅዱስ ነው። ለእነዚህ ሰዎች አይከፍትላቸውም ማለት ከጉባኤ ቤት ሳይውሉ፣ መምህራንን ሳይጠይቁ፣ ትምህርት ሳይማሩ መጽሐፍ ቅዱስን በገዛ ፈቃዳቸው ለሚያነቡ ሰዎች መንፈስ ቅዱስ የምስጢር በር አይከፍትላቸውም ማለት ነው። አይከፍትላቸውም። እንደገና ደግሞ ለእረኛው ግን ዋፃዊኒ ያርህዎ፣ በረኛው ይከፍትለታል፣ በበር ይገባል ማለት እየሰራ እየተማረ ለሚያነብ ግን እግዚአብሔር ከመጽሐፍ ቅዱስ የምስጢር በር ይከፍትለታል ማለት ነው። ስለዚህ መጽሐፍ ቅዱስ አስቀድመው ለተማሩና ለሚሰሩ ሰዎች የተጻፉ ነው እንጂ ሰው መጀመሪያውኑ መጽሐፍ ቅዱስን ቢያነበው ለነፍስ ለስጋው የሚጠቅመውን ነገር ሳያገኝ እንዲሁ ብቻ ተሸክሞት ይኖራል ማለት ነው። ይህንን ነው ያስተማሩን እና አንደኛ ዮሐንስ መልእክትም ቅዱስ ዮሐንስ ላስተማራቸው ሰዎች በእምነት እንዲጠበቁ በክርስቶስ ሥጋዌ እንዲጸኑ ላመኑ ሰዎች የተጻፈ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ታዲያ ምንድን ነው ያላቸው? መጀመሪያ ሲጀምር በሃይማኖት ጀመረ፣ በሃይማኖት ፈጸመ። በሃይማኖት ነው የጀመረ። አንደኛ ዮሐንስ ምዕራፍ 1 ሲጀምር በጆሮአችን ወዘርኢናሁ ወዘሰማይናሁ ወዘጠየቅናሁ ወዘገሰስናሁ በእደዊነ፣ በጆሮአችን የሰማይነውን በዓይናችን ያየነውን በእጆቻችን የዳሰስነውን የሕይወትን ቃል እንጽፍላችኋለን ብሎ በሃይማኖት ጀመረና በኋላም በሃይማኖት ፈጸመ። በመጨረሻው ዘመን ጌታችን ኢየሱስ ክርስቶስ ሲመጣ ከሰዎች የሚታጣው ነገር ሃይማኖት ነው። ሃይማኖት ነው። የእምነት ድክመት ነው። ቀላል እንዳይመስላችሁ። አሁን ብዙዎቻችን በተግባር በኩል ጎደሎች እንደሆን ይታወቃል። በስነ ምግባር፣ በንጽህና፣ በቅድስና፣ በትሩፋት፣ በጸሎት፣ በትጋት በዚህ ሁሉ ጎደሎች ነን። ይህ አይደለም ችግሩ። ችግሩ የእምነት ድክመት መኖሩ ነው። በእምነት በኩል አሁን ዛሬ እኔ የምፈልገው ሁላችሁም እምነት ኖሯችሁ እንድትሄዱ ነው። እምነት እስኪ አንድ ጥያቄ ልጠይቃችሁ። ጸሎት ከክፉ ነገር ያድናል አያድንም? ያድናል። እሺ ጥሩ። አሁን የሚያድን ከሆነ አንድ 10 ወንበዴዎች ባህር ዳር ቢገቡ እነዚያን ሰዎች እኔ ጸልዬ ከባህር ዳር አስወጣቸዋለሁ ብላችሁ ታምናላችሁ አታምኑ? እምነት ማለት እንደዚህ እኮ ነው ማለት ነው። መሸምደድ እኮ አይደለም። እምነት ማለት ይኸውላችሁ በጸናንበት ሃይማኖት በተማርነው ትምህርት አበው በመሰረቱልን መሰረት ላይ ቁመን በዚያ በምናምነው ሃይማኖት እግዚአብሔር የፈቀደው እስከሆነ ድረስ መሻታችን ማሳካት እንደምንችል በልብ ተወክሎ ላይ ጸንቶ መቆም ነው። ሃይማኖት ማለት እንደሱ ነው። ለሆነው ነገር ሁሉ መጸለይ፣ ለሆነው ነገር ሁሉ እኔ እችላለሁ ብሎ ማመን፣ ሳይሆን በቀረው ደግሞ ፈቃድ እግዚአብሔር ነው ብሎ ማመን። እያንዳንዱ ሰው እምነት ነው። አሁን የገዳም አባቶች በሚጸልዩት ጸሎት፣ የበረሃ አባቶች በሚጸልዩት ጸሎት ጸንተን እንኖራለን ይባላል። እውነት ነው ሐሰት ነው? እውነት ነው። እኛ በምንጸልየው ጸሎት እንቆማለን አንቆምም? እንቆማለን። ማመን አለባችሁ በእውነቱ ማለት ነው። ካመናችሁ አሁን ብትሄዱ ጀልባው ቢሰበር መንገድ ላይ እግዚአብሔር በአውሎና በእሳት መካከል መንገድ አለው በሉ እስኪ። አለው አይደል? እሺ። ታዲያ ግን ጀልባው ቢሰበር እግዚአብሔር ያለ ጀልባ ባህር ዳር ያደርሰኛል ብላችሁ ታምናላችሁ? ንገሩኝ እንጂ። ማመን ማለት ይሄ ነው። በጣም አስጨናቂ እኮ ነው ማመን። ስለዚህ ግን ደግሞ ይቻላል። በትንንሽ ነገሮች እምነት መለማመድ አለብን። እግዚአብሔር በጀልባም ያለ ጀልባም ይችላል። እስኪ በሉ እግዚአብሔር በሉ። እሺ፣ በመርከብም ያለ መርከብም በሉ ይችላል አይችልም? ይችላል። ለምሳሌ ተመልከቱ። ኖህን ያዳነው በምንድን ነው? እስራኤልን ያዳናቸው በምንድን ነው? በሉ እንጂ ያለ መርከብ ማለት። ሊቃውንቱ መጽሐፈ ጥበብን ሲተረጉሙ ምን ይላሉ? አይ እግዚአብሔር እኮ እንዲያው ውሃውን ሰንጥቆ ነው እንጂ በጀልባ ሲሆን እኮ አይሆንለትም እንዳይሉ ኖህን በመርከብ አድኗል። አይ እግዚአብሔር እኮ በመርከብ ነው እንጂ ዝም ብሎ እኮ ባህሩን ሰንጥቆ እኮ ማሻገር አይሆንለትም እንዳይሉ ደግሞ እስራኤልን ያለ መርከብ አድኗል። ማመን ማለት እንደሱ ነው ማለት ነው። በያዝነው ነገር ላይ መተማመንማ አሕዛብም ይችሉበታል። በማይሆን ነገር ላይ ልብን ማጽናት ሃይማኖት ነው። ሃይማኖትን ደግሞ የሚያስችለን ምንድን ነው? እግዚአብሔር አብሮን እንዳለ መቀበል ነው። እግዚአብሔር አብሮን እንዳለ። ሰይጣን በጣም ተንኮለኛ ነው። ከተንኮለኛነቱ አንዱ እግዚአብሔር ፊት ለፊታችን እንዳለ እንረሳዋለን። የምንረሳው በምን በምን ጊዜ ነው? ይቅር በሉኝ ያስለኛል። አንድ የበረሃ አባት እንዲህ ብሎ ተናገረ። እኔ አንተን ትክክለኛ የእግዚአብሔር ሰው እምልህ በጸሎት ጊዜ ልብህን ከእግዚአብሔር ጋር ያገኘሁት እንደሆነ ነው ይላል። እንደዚያ ከሆንክ አንተ በእግዚአብሔር ሰው መሆንን በዚህ አምናለሁ። ጾሙን፣ ስግደቱን፣ ምጽዋቱን ተወውና ንጹሕ ነኝ እኔ ዘሙቼ አላውቅም፣ ቀምቼ አላውቅም፣ ሰርቄ አላውቅም የሚለውን ተወው። እኔ አንተን ሰው እምልህ በጸሎት ጊዜ ልብህን ከእግዚአብሔር ጋር ያገኘሁት እንደሆነ ነው ይላል። ለምንድን ነው በጸሎት ጊዜ ልባችን ከእግዚአብሔር ጋር የማይሆነው ስትሉ እምነት ስለሌለን። እምነት የሌለን ስለምንድን ነው ስትሉ እግዚአብሔርን በሩቅ አገር ያለ የሆነ ንጉሥ አድርገን ነው እንጂ የምንስለው ፊት ለፊታችን እንደሚያየን አናውቅም። ለእግዚአብሔር ምድር በምልአ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ፣ ምድር በሞላዋ የእግዚአብሔር እንደሆነችና ለጸሎት በቆምንበት ፊት ለፊት በፍርድ ቤት ፊት ለፊት የቆምን ያክል እንኳን በእግዚአብሔር ፊት እንደቆምን አይሰማንም። ለዚያ እኮ ነው በእውነቱ በጸሎታችን እርግጠኞች የማንሆነው። በጸሎታችን እርግጠኛ ሳንሆን ስለምንጸልየው ጸሎታችን መልስ አያገኝም። ሲቸግራችሁ ተመልከቱ። ሰው እኮ በእውነቱ ታውቃላችሁ አይደል? ለምሳሌ የአንድ ከተማ ፖሊስ፣ የአንድ ከተማ ወታደር በሙሉ በመኪና ተጠቅልለው ወጥተው ቢያድሩ ሰው እንቅልፍ ይወስደዋል ብላችሁ ታስባላችሁ? ይወስደዋል? አይወስደውም? አይወስደውም። ሳይወስደው ሳምንት ሰንብቶ በሳምንቱ ዓርብ ገብተው ቢያድሩ ደግሞ የሚወስደውን እንቅልፍ አስባችሁታል? ሰው ለጥ ብሎ ነው የሚያድረው። አምኖ እኮ ነው። እንዲህ ይገርማል እኮ። ሰዎቹ አሉልኝ ብሎ ስለተቀበለ ብቻ እንቅልፉን ተንዘራግቶ ተኝቶ ያድራል ማለት ነው። ይህ እኮ እምነት ነው። እግዚአብሔር አለልኝ የማንለው ለምንድን ነው? እግዚአብሔር የወታደር ያህል እኮ አንተማመንበትም። የፖሊስ ያህል አንተማመንበትም። የመኪና ያህል እግዚአብሔርን አንተማመንበትም። በእግዚአብሔር መታመን ማለት ጠይቄው የፈለግኩትን ያደርግልኛል። እግዚአብሔር ለከባድ ጥያቄም ለቀላል ጥያቄም ይጠየቃል። እግዚአብሔር ከመከራ አድነኝ ተብሎም ይጠበቃል። ዛሬ ጦሜን አታውለኝ ተብሎም ይጠየቃል። ሁሉንም ይሰማል እግዚአብሔር። የሚንቀው ጥያቄ የለም። እግዚአብሔር ጸሎትን የሰራው ከገሃነም ለመዳን ብቻ አይደለም። በምድር ለምንፈልገው ጥያቄ ሁሉ መልስ እንዲሆነን ጸሎትን አዘጋጅቷል። ስለዚህ መታመን አለብን። የምናምነው እኛ የተገባን ስለሆን ሳይሆን እግዚአብሔር ቸር ስለሆነ ነው። እግዚአብሔር ቸር ከመሆኑ የተነሳ የምንፈልገውን ጥያቄ እንዲመልስልን እንታመናለን። እስመ ቅኔትከ ወምልክናከ ይሬሰየከ ከመ ትሣሀል ላዕለ ኩሉ ፍጥረት። ቸርነትህና ይቅርታህ የፍጥረታት ገዢና ጌታ እንደመሆን መጠን ይኸው ቸርነትህ ለፍጥረት እንድትራራ ያገብርሃል። አይድረስ ነው አይደል? አይ አባ እንግዲህ እኛን እንግዲህ ካመኑ የራስዎት ጉንፋን አይለቀዎትም። ይሄም እምነት ማጣት ይሆናል። አስቸጋሪ እኮ ነው። ሰው እኮ ይላል በእውነቱ ማለት ነው። አሁን ሰው መጀመሪያ ሰው ራሱ ይላል። እንዲሁም አንድ ነገር ልንገራችሁ። ዲያብሎስ የምዕመናንን እምነት ከሚያዳክምበት ጠባይ አንዱ የቤተ ክርስቲያን መሪዎችን ድካም በማሳየት ነው። እስቲ ጸሎተኛ ከሆኑ ለራሳቸው እንዲህ ያሉ፣ እኔ ጸሎተኛ ነኝ አላልኩም፣ በእግዚአብሔር ይዣቸዋለሁ። አባባሌ ምንድን ነው? ጸሎት ይጠቅማል ካሉ እነሱ መጀመሪያ ለምን አይጠቀሙም? ለምን የራሳቸው እግር እብጠት አይለቃቸውም? ለምን ቁስላቸውን አይፈውሱም? አንድ ሁለተኛ ደግሞ ምን ያደርጋል? አምነን የምናማክራቸውን አባቶች ኃጢአት እኛ በግልጽ እንድናየው ያደርገናል። በግልጽ እንድናየው ሲያደርገን እነሱ እንዲህ እያደረጉ ታዲያ እኔ የማማክራቸው ምን ጨነቀ ብዬ ነው። በቁርጡ እኔ አልሻልም እንዴ? ካህን ሆኖ ኃጢአት ከመስራት እኔ እሻላለሁ እኮ በውጭ ሁኜ የምበድለው እኔማ ጥሩ ነኝ ተመስገን፣ ምን ጨነቀ ብዬ ነው እዚያ ሰውዬ እንድንል ያደርገናል። ይህን ማሰብ ይገባናል በእውነቱ ማለት። እንዲህ ያለ ሰው ማንን ይመስላል? በግራ የተሰቀለን ወንበዴ ይመስላል። በግራ የተሰቀለ ወንበዴ ምን እንዳለ ታውቃላችሁ? እስቲ አምላክ ከሆነ መጀመሪያ እሺ ራሱን ያድን። እንዲህ ያለ ሰው ክርስቶስን የሚፈታተን ሰው ነው በእውነቱ ማለት። ለራሱ ያልሆነ ሰው ለእኛ ይሆንናል ብለህ ነው ብሎ በቀኝ የተሰቀለውን ወንበዴ ምን ይለው ነበረ? ይጠይቀው ይዋጋው ነበረ። አሁን መናፍቃን እንደ ፈያታዊ ዘጸጋም ያሉ ናቸው። ታቦቱ ታዲያ ራሱን አያድንም? ሰርቀው ሲወስዱት ለምን እንግዲህ አይቀስፋቸውም? እንግዲህ ካሳፎርቱን ገልብጠው ሲወስዱ ለምን አይቀስፍም? ታቦቱ ታምር አድራጊ ከሆነ ኃይለ እግዚአብሔር ካለበት ይላል። እንግዲህ ክርስቶስ ለምንድን ነው ራሱን ከመስቀል ያላዳነ ብለን እንመልስላቸዋለን። ስላልተቻለው ሳይሆን ስለፈቀደ፣ የወደዱትን እንዲፈጽም በዚያም ድነት እንዲያመጣ ስለፈቀደ። ኃጢአተኛ ኃጢአቱን እንዲፈጽም ይፈቅድለታል። ፈቃዱ ግን ከፈቃዱ አይገጥምም። እሱ ደግሞ ለቤቱ ሰዎች መቅሰፍትን በሚያመጣ ገንዘብም ቤተ እግዚአብሔር እንዲዘረፍ ያደርጋል። የእግዚአብሔርን ስራ መመርመር አይገባንም። የታዘዝነውን ብቻ መፈጸም ከኛ ይጠበቅብናል። እና በመጨረሻው ሰዓት እግዚአብሔር የሚያጣው እምነት ነው። እግዚአብሔር እምነት ይጨምርልን፣ እምነት ይጨምርልን፣ እምነት ይጨምርልን። አሁን የተቀመጣችሁበት ቦታ እመቤታችን በእግሯ ስትመላለስበት የነበረው ምድር ነው። ይህን ነው ማመን የሚገባ ማለት ነው። አሁን የእመቤታችን እግር ከቆመበት ቦታ ላይ ነው የቆምኩት ብሎ ማሰብ።
ይህ እምነት ይባላል። ይሄን መቀበል በእውነቱ አባ ጊዮርጊስ ምን እንዳለ ታውቃላችሁ? እንዲያው እሷ በተሰደደችበት ጫማዋን ተሸክሜ እንድከተላት ማን እድል በሰጠኝ ነበር ያለ። ሕፃኑንም ሽኮኮ ብዬ ምን ነው በረዳኋት ነበር ነው ያለ። እሷ የረገጠችውን ትቢያ መርገጥ እንዴት ያለ ሀብት መሰላችሁ! በዚህ ልቡና ጸንታችሁ ስለታችሁን ነግራችሁ ሂዱ። አንዲት ሰው ነበረችና ታማ የአቡነ ተክለ ሃይማኖትን ጸበል ደብረ ሊባኖስ የሚያመጣልኝ ባገኝ አለች። የሚያመጣላት ብታጣ ምንድን ነው ያለችው? አይ አቡነ ተክለ ሃይማኖት ኢትዮጵያን ዙረው ስላስተማሩ መቼም እሳቸው በዚህም አልፈው ይሆናል ብላ ከባዶ መሬት ላይ ቆንጥራ ያንን በጥብጣ ስትጠጣው ተፈወሰች ይላል። ገና ሂደውበት ይሆናል ብላ ይሄ ደግሞ በእርግጥ በታሪክም በታምራትም የተረጋገጠ ነው። እና አምናችሁ ኑ፣ አምናችሁ ሂዱ። ስትመጡ በእምነት እንጂ በመዝናናት አትምጡ። በእምነት ነው እንጂ በመዝናናት አትምጡ። አሁን ከአቡነ ዘበሰማያት በፊት እርግጠኛ ነኝ በሩ ላይ ስትገቡ ፎቶ ነው ያስቀደማችሁት። እውነት ሐሰት? እውነት ነው። አቡነ ዘበሰማያት ሳትሉ ጥያቄያችሁን ሳትጠይቁ ይቅር በለኝ ሳትሉ ፎቶአችሁን አስቀድማችሁ ማለት ነው። ግን እግዚአብሔር ደግሞ ይህን ሁሉ አይቆጣጠርም። በግን ማን አጠፋ ይለዋል። ያውቀዋል ሁሉንም ነገር። ብቻ መምጣታችሁ መቼም ንጉሥ ቤት እርኳ አላላችሁ እግዚአብሔር ቤት መጣው ብላችሁ ነው እንጂ የልቡናችሁን ስለሚያውቅ ግን እሱ ይረዳል። በእምነት ብንጨምርበት ደግሞ አብልጦ ይከናወንልናል። እና በእምነት ተጀምሮ በእምነት የሚያልቅ ነው። መሰረቱ ካለ ከተናወጸ ቤቱ እንደሚፈርሰው ሁሉ እምነት ከተናወጸ ሁሉ ይፈርሳል። አንድ ጠንቋይ ቢገኝ አሁን እኮ የኢትዮጵያ ሰው የማያስጠነቁስለው ጠንቋይ አጥቶ ሳይሆን ትክክለኛ ጠንቋይ ስላጣ ነው። እንደዚያ እኮ ነው። አማኝ ሆኖ እንዳይመስላችሁ። እዚሁ መካከል እንኳን ጠንቋይ ቢመጣ አሁን ጥሎኝ ይሮጣል ሰው። አሁን እዚህ እንኳን መጥቶ ማለት ነው። በጣም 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 ጠንቋይ ፈላጊ እምነተ ጎደሎ ከመሆኑ የተነሳ ለፍላጎቱ የየራሱን አማልክት እያቋቋመ ነው ሰው የሚፈልገውን በል። ሰው ሊያገባት ያሰባትን ሴት በህልሙ እንደሚያይ ታውቃላችሁ አይደለ? ያያል። ታዲያ እንግዲህ የእግዚአብሔር ፈቃድ ሊሆን ነው። ጠይቋት እምቢ ያለችውን ሰው ሲሳካለት አሁን በእሷና በእሱ መካከል ትልቅ ግንብ ተሰርቶ ሌሊት ሲፈርስ ቢያድር አሁን እንግዲህ አይ በቃ ባለፈው እምቢ ያለችው ጥያቄ እንግዲህ እሺ ልትል ነው ሊባል ነው አይደለም። ታዲያ ይሄ የሚያስበውን ነው ሰው ማለት ነው። የሚያስበውን እንደሆነ ይቀበለዋል ሰው የሚፈልገውን ይሆናል። አሁን ብድግ ብሎ እኮ ነው ሰምታችኋል። በጣም እኮ የኛ ነገር እኮ መሳቂያነት እኮ ነው። በ2014 በ2013 2014 የምጥ ዓመት ነው። በ2015 ሰላም ይመጣል አልተባልንም ተብለናል። አሁን ደግሞ ስሙ ምን እየተባለ እንደሆነ ማለት 2015 ትልቅ መከራ ነው፣ ብዙ ሰዎች ይሞታሉ ተባለ ደግሞ ማለት ሁላችሁ። ምክንያቱም ይሄ ምንድን ነው? ሳይኮሎጂ እኮ ነው። እየተጫወቱብን እኮ ነው፣ እያጠኑ ማለት ነው። እንደ የአየር ትንበያ ባለሙያ እንደሚባለው ማለት ነው። ደመናው ዘወርወር አይቶ በተለይ የኢትዮጵያው እንደዚያ ነው የሚመስለኝ። ጣል ጣል ሲል አይቶ በሚቀጥለው ሳምንት ዝናብ ይዘንማል ይላል እንጂ በእርግጥ እንደው በቴክኖሎጂ ያን ያልተራቀን አይመስለኝም። እንደው በግምት ወታደር ጀብ ጀብ ሲል አይቶ ጦርነት በሚቀጥለው ወር ይከናወናል፣ ወይም ደግሞ ከደህንነት ሰዎች ጋር ግንኙነት ሳይኖረው አይቀርም ይሄ ሰውዬ። ታዲያ ለምንድን ነው ሰው እንደዚህ የሚቸገረው? እምነት ስላጣን ያንን እንቀበለዋለን። አያችሁ፣ ማት ይመጣል የሚል ወሬ እንኳን ፈልገን እንሰማለን። በእውነቱ ማለት ነው። ሰው 24 ሰዓት ላይ ኢንተርኔት ላይ ተንጠልጥሎ የሚያድርበት ዋናው ምክንያት እኮ ድንገት የሰላም ዜና ብሰማ ብሎ ነው፣ ተቸግሮ ነው። ብናምን እንጂ ግን ወሬ በመከተላችን ሰላም ልናመጣ ፈጽሞ አንችልም። እና እኔ የምነግራችሁ ነገር እንዴት ሰው እምነት በመጉደላችን የተነሳ ሁሉም የበቃ የሆነ ሕይወት ህዝቡን እያደናገረ እንደሆነ ማሰብ አለብን። አላችሁ እግዚአብሔር ከሁላችን ጋር ይሁን። የሰላም አምላክ እሱ ሰላሙን ያምጣልን። እንዲያ ከሆነ እንደዚህ ሞንታርቦ ይሄ ሞንታርቦ አሁን ሳሉን ትቶ ትምህርቱን ብቻ ቢያስተላልፍ ጥሩ ነበር አይደለም? አሁን እኛ እንደዚህ ያለውን ሁሉ ነገር ዝም ብለን መቀበል የለብንም። እምነታችን ላይ መቆም አለብን። እግዚአብሔር ላይ መቆም አለብን። መደናገር የለብንም። ሰው ስለጠፋ መጥፋት የለብንም። ከቃሉ ጋር ናችሁ። ትዝ ይለኛል በ2007 8 9 አካባቢ የሆነ ድንግርግር ሳለ አንድ የሌላ እምነት ድርጅት መሪ መንግስትን ተቃውመው መግለጫ ያወጣሉ።
መንግስት ሕዝቡን መግደል አቁም ብለው ደብዳቤ ጻፉ ተባለ። ሰውም እንዳታውቀል የእኛ አባቶች ወዴት አሉ? ወዴት ናቸው? የት አሉ? እኛ እንግዲህ ስለዚህ ፕሮቴስታንት እንሆን አለ ሰው። ኋላ ብፁዕ አቡነ አብርሃም ደህና የመስቀል ዕለት ባህር ዳር ተናግረው ጥቂት እርፍ አለ እንጂ ሰው በሙሉ አባት የለንም ብሎ ይሄ በሞገድ የሚወሰድ እንደ ባህር የሚነዳ ሆኗል። በእውነቱ ማለት ነው። ወሬን ተከትሎ መንጎድ አይገባም። እና እምነታችሁ ወዴት አለ ተብሎ እስክንፈተን ድረስ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ወደ ትምህርታችን እንምጣ። ምን ይላል? ነአምር ከመ ወልደ እግዚአብሔር መጽአ ወወሃበነ ልበ። የእግዚአብሔር ልጅ እንደመጣ ልቡናም እንደሰጠን እናውቃለን። የእግዚአብሔር ልጅ እንደመጣ ልቡናንም እንደሰጠን እናውቃለን። ከመ ናእምሮ ለእግዚአብሔር ዘበጽድቅ፣ የባሕሪ አምላክ የሚሆን አብን እናውቅ ዘንድ እግዚአብሔር የእግዚአብሔር ልጅ መጥቶ ልብ እንደሰጠን እናውቃለን። ወሀለውነ በአሚን በወልደ እግዚአብሔር በኢየሱስ ክርስቶስ፣ የእግዚአብሔር የባሕሪ ልጁ በኢየሱስ ክርስቶስ በማመን እስከ ዛሬ ድረስ ጸንተን አለን። ዘውእቱ እግዚአብሔር ዘበአማን፣ እርሱም እውነተኛ አምላክ ነው። ወብነ ሕይወት ዘላለም፣ የዘላለም ሕይወትም አለችን። ደቂቀየ ባቲ ዕቀቡ ርእሰክሙ እምነ አማልክት፣ ልጆቼ በዚች እምነት ጸንታችሁ ራሳችሁን ከአማልክት ከጣዖታት ጠብቁ ይላል ቅዱስ ዮሐንስ ሲናገር። ሃይማኖትን መጀመሪያ አስረዳ። የእግዚአብሔር ልጅ እንደመጣ እናውቃለን። የእግዚአብሔር ልጅ ማን? ኢየሱስ ክርስቶስ። ምን ሊያደርግ መጣ ሲባል ልብ ሊሰጥ ነው የመጣው። ሰው ልብ አጥቶ ድንጋዩን ሲያመልክ፣ ወንዙን ሲያመልክ፣ ተራራውን ሲያመልክ፣ ነገስታትን እንኳን ሲያመልክ ነበረ። ነገስታትን እንኳን ሲያመልክ፣ ሌላው ቀርቶ ኢየሱስ ጌታ ነው የሚል ጥቅስ ታውቃላችሁ አይደል? ደነገጣችሁ? ነው እኮ፣ ኢየሱስ ጌታ ነው በሉ በሉ። አዎ ነው እንዴ። ግን ይሄ ኢየሱስ ጌታ ነው የሚለው ቃል ለምን እንደተነገረ ታውቃላችሁ? ቄሳር ጌታ ነው ይባል ስለነበረ በጊዜው ያንን ለመቃወም አባቶቻችን መከራ ይቀበሉበት የነበረ አጠራር ነው እንጂ የሞንታርቦ መዝለያ አልነበረም። መጨፈሪያ አይደለም። ኢየሱስ ጌታ ነው ተብሎ የተነገረው በጊዜው ቄሳር አምላክ ተብሎ ይመለክ ስለነበረ ነው። ስለዚህ ሰው ልብ አጥቶ ነገስታትን ያመልካቸው ነበር። ነገስታትን ያመልክ ነበር። ፀሐይን ያመልክ ነበር። ጨረቃን ውሃን ያመልካል። ያው ዛሬም አባይም ይታረድለታል እኮ አልፎ አልፎ አንዳንድ ዶሮ እንደዚያ ወንዝ ያመልካል። እንደዚያ ለነዚያ ሰዎች እግዚአብሔር ልብ ሊሰጣቸው፣ ከዚህ በላይ ልብ መስጠት ልብ ማጣት የለም። ኢሳይያስ ትንቢተ ኢሳይያስ ምዕራፍ 10 ምዕራፍ 44 ቁጥር 10 ጀምሮ ስትመለከቱ የሰው ልጅ ምን ያህል ልብ እንዳጣ በጣዖት አምልኮ ሰዎችን ሲዘልፍ እንዲህ ብሎ ይናገራል። ሰው እንጨቱን ይጠርበዋል አለ፣ ስጋ ያርዳል አለ። ስጋ አርዶ በግማሹ እንጨት ስጋውን ጠብሶ ይበላበታል አለ። ግማሹን አልጋ ሰርቶ ይተኛበታል አለ። ግማሹን አንድዶ ይሞቀዋል፣ ግማሹን ያመልከዋል አለ። ከዚህ በላይ ጅልነት አለ? ተመልከቱ። ስጋ ጠብሶ በላበት፣ እሺ፣ አንድዶ ሞቀው፣ አልጋ ሰርቶ ተኛበት፣ ግማሹን ደግሞ አምላኬ ነህ አለው። ይሄ ልብ ማጣት እኮ ነው። ራሱ የጠረበውን እንጨት ሰው አምላኬ ሲል ከዚህ በላይ ድንቁርና የለም። ፀሐይ ገብታ ስትወጣ እያያት መዓልትና ሌሊት እየተፈራረቀባት፣ ዛፉ ክረምትና በጋ ሲፈራረቅበት ቅጠሉ ሲረግፍ እያየው፣ አንድ ወር ቢያፈራ 11 ወር ያለ ፍሬ ሲቆም እያየው እሱን ያመልካል። ዘንዶን ያመልካል። በዚህ ጊዜ ተወለደ ተፈጠፈጠ፣ በዚህ ጊዜ ሞተ የሚባል ዘንዶ ለገዛ ራሱ የማይሆን አናብስትን ያመልክ ነበር። ሲገድቡት የሚገደም፣ ጥደው ሲያፈሉት የሚፈላ፣ ሲታጠቡበት የሚያጥብ፣ እድፍ የሚቀበል ውሃን ሰው ያመልካል። በውሃ ሲያጠፉት የሚጠፋ፣ እርሻና ገደል የሚከለክለው እሳትን ያመልክ ነበረ። መርገው በምርግ የሚከላከሉትን ነፋስ ያመልክ ነበረ። ይህ ነው ልብ ማጣት። ሰው ተመልከቱ፣
አቅነየ ርእሶ ለዘይቀንዮሙ ቅዱስ አትናቴዎስ ሲናገር እሱ ሊገዛቸው ለተፈጠሩት ፍጥረታት ራሱን ባሪያ አድርጎ አስገዛ። ማን? ክቡር የሰው ልጅ እንዲህ አድርጎ ተመልከቱ። ምንድን ነው የሚለው? የሚዳሰስ አምላክ የሰው ልጅ አይምሮው ዝቅ ከማለቱ የተነሳ አምላኩን በገዛ መልኩ ልክና በገዛ በአምስቱ ሕዋሳት ተዳሶ በሚለካ መጠን መፈለግ ስለጀመረ የሚዳሰስ አምላክ ከፈለጋችሁማ ልጄ የእናንተን ሥጋ ለብሶ ይመጣል፣ እሱን እየዳሰሳችሁ እመኑ ለማለት እግዚአብሔር አንድያ ልጁን ውለድ ተወለድ ሙት ተሰቀል ብሎ ወደዚህ ዓለም መጣ። በአብ ልብነት በወልድ ቃልነት በመንፈስ ቅዱስ ትንፋስነት ራሱ ወልድ በተለየ አካሉ ሥጋ ለብሶ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ሪና ሳይነጠል ወደዚህ ዓለም ሰው ሆኖ መጣ። ምን ሊሰጥ? ልብ ሊሰጥ። እስኪ ልብ ሊሰጥ በሉ። ምን ሊሰጥ ነው የመጣ? ልብ ሊሰጥ ኢየሱስ ክርስቶስ መጣ። ያ ልብ ወደ ማን የሚያደርስ ነው ሲባል አብን እና ወልድን መንፈስ ቅዱስን ወደ ማወቅ ነው። ወዝንቱ ውእቱ ሕይወት ዘላለም ከመ ያእምሩከ ለከ ለባሕቲትከ አምላከ ጽድቅ ዘበአማን። ጌታችን ኢየሱስ ክርስቶስም ሲናገር ይህን ተናግሯል። ዮሐንስ ወንጌል ምዕራፍ 17 ላይ የዘላለም ሕይወት ማለት ይሄ ነው፣ እውነተኛ አምላክ የምትሆን አንተን ያውቁ ዘንድ። ማንን? አብን። ሃይማኖት ማለት አብን ማወቅ፣ ወልድን ማወቅ፣ መንፈስ ቅዱስን ማወቅ ነው። አብን ማወቅ፣ ወልድን ማወቅ፣ መንፈስ ቅዱስን ማወቅ። ስለዚህ እግዚአብሔር አብን እንድናውቀው እግዚአብሔር ወልድ ወደዚህ ዓለም መጥቶ ልብ ሰጠን። ልብ ማለት ምንድን ነው? ወንጌል ነው። ወንጌል የእግዚአብሔር ልብ ነው። በወንጌል ተምሮ በወንጌል የሚመራ ሰው የእግዚአብሔር ልብ ያገኘዋል። በዚያ ልብ አብን እናውቀዋለን፣ ወልድን እናውቀዋለን፣ መንፈስ ቅዱስ እናውቀዋለን። አብ ምንድን ነው? እውነተኛ አምላክ። እስኪ እውነተኛ አምላክ በሉ። አዎ ተመልከቱ። እውነተኛ አምላክ የሚሆን አብን እንድናውቀው ልብ ሊሰጠን ወልድ ወደዚህ ዓለም መጣ። አብን እንድናውቀው። አብ ምን አይነት አምላክ ነው በሉ። እውነተኛ አምላክ በሉ። አብ ምን አይነት አምላክ ነው? ከዚያ ተመልከቱ ምን አለ? እንደገና ደግሞ አብ ደግሞ ልጁን አሳውቆናል። በምን አሳውቆናል? ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ ይህ የምወደው የማፈቅረው ልጄ ነው። አብ ስለ ወልድ ነግሮናል፣ መስክሮልናል። በአብ ስብከት ወልድን እናምናለን፣ በወልድ ስብከት አብን እናምናለን። ሁሉም በሁሉ በተገናዝቦ አሉበት። አብ ሲናገር በቃልነት ወልድ አብሮ አለ። ወልድ ሲናገር በልብነት አብ አብሮ አለ። ልብና ቃል ሳይጠቀላለሉ። ስለዚህ ተመልከቱ፣ በአብ ምስክርነት ተመርተን ተመልከቱ፣ ኩሉ ተምህሮ እምኀበ አቡየ ይመጽእ ኀቤየ ብሎ ዮሐንስ ወንጌል ምዕራፍ 6 ቁጥር 44 ጀምሮ እንደነገረን ሁሉ ከአባቴ እየተማረ ወደ እኔ ይመጣል ብሎ እንደተናገረ ከአብ ሰምተን ወልድን አመን ነው። ከአብ ሰምተን ከአብ ተምረን አብ ልጅ አምላክ ነው ስሙት፣ የሚላችሁን አድርጉ፣ አምላክ ነኝ ወሎቱ ስምዕዎ፣ የአምላክ ልጅ ነኝ ሲላችሁ የዮሴፍ ልጅ ነኝ ነህ አትበሉት። የነቢያት ጌታ ነኝ ሲላችሁ ከነቢያት እንዳንዱ ነህ አትበሉት። የሐዋርያት አምላክ ነኝ ሲላችሁ ከሐዋርያት አንዱ ነህ አትበሉት። ፈጣሪ ነኝ ሲላችሁ ከፍጡራን አንዱ ነህ አትበሉት። ስሙት፣ የኔ የባሕሪ ልጅ ነው የፍጡር ልጅ አይደለም ብሎ አብ ስለ ልጁ መሰከረን። ከአብ ተነስተን ወደ ወልድ ደረስን። ከወልድ ተነስተን ወደ አብ ደረስን። ከአብ ስንደርስ አብን እውነተኛ አምላክ እንለዋለን። ቅዱስ ዮሐንስ በሰጠኋችሁ ቁጥር ላይ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንዲህ አለ፣ ወሀለውነ በአሚን በወልደ እግዚአብሔር፣ በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን አለን። በሉ እስኪ ሁላችሁ በእግዚአብሔር ልጅ በሉ። በኢየሱስ ክርስቶስ በማመን እሺ፣ ድገሙት። በእግዚአብሔር ልጅ በሉ። እሺ፣ እሺ፣ ድገሙት፣ ድገሙት። በእግዚአብሔር ልጅ በማመን በማመን በማን በማመን በኢየሱስ ክርስቶስ ምን ብላችሁ? ቆይ ልነግራችሁ ነው። አብን ምን ብላችሁ ያመናችሁት? እውነተኛ አምላክ በሉ እንጂ። አብን ምን ብላችሁ ያመናችሁት? ወልድን ደግሞ እንዲህ አለው፣ ዘውእቱ እግዚአብሔር ዘበአማን፣ እርሱም እውነተኛ አምላክ ነው። እስኪ በሉ ሁላችሁም። ማን ማን? ኢየሱስ ክርስቶስ በሉ እንጂ። ምን አይነት አምላክ ነው?
አሁን ተመልከቱ፣ ከላይ አብ የባሕርይ አምላክ እንደሆነ እናምናለን። ከታችም ወልድን እውነተኛ አምላክ መሆኑን እናምናለን። ስንት አምላክ እንዲሁ ነው? አንድ አምላክ ብለን እናምናቸዋለን ማለት ነው። ከመናፍቃን ጋር የምንለያየው የድንግል ማርያምን አማላጅነት ስለማያምኑ ሳይሆን ኢየሱስ ክርስቶስን ስለማያምኑ ነው። ኢየሱስ ክርስቶስን አያምኑ። አንድ ፕሮቴስታንት አግኝታችሁ ማርያም አምላክን ወልዳለች አልወለደችም ብትሉት አልወለደችም ነው የሚላችሁ። እውነት እውነት እነግራችኋለሁ። ተው ማርያም ማማለዷን ተው፣ ግን አምላክን ወልዳለች ብትሉ ውሸታቸውን ነው እንጂ ኢየሱስ ክርስቶስን አያምኑ። ምንድን ነው የሚሉት? የንስጥሮስን እምነት ነው የሚከተሉት። ኢየሱስ ክርስቶስ አምላክ መሆኑን ፈጽሞ ምንድን ነው የሚሉት? ኢየሱስ ክርስቶስ አምላክ ነው አይደለም ስትሏቸው ነው ይላሉ። ድንግል ማርያምን አምላክን ግን ወልዳለች ስትሏቸው ነው የለም ይላል። አምላክ እኮ አይወለድም ይላል። በጣም እኮ አስደናቂ ነው። እመቤታችን ሕይወትን ወልዳለች አልወለደችም። ትንሣኤን ወልዳለች አልወለደችም። ፀሐይ ጽድቅን ወልዳለች አልወለደችም ነው የሚሉት። ብርሃንን ወልዳለች አልወለደችም። መለኮትን ወልዳለች አልወለደችም ነው የሚሉት። እግዚአብሔርን ወልዳለች ወይ በሏቸው። ከድንግል ማርያም የተወለደው እግዚአብሔር ነው ወይ ነው የምትሏቸው። መልሱ ግን እግዚአብሔርን የማይወለድም ነው የሚሏቸው። እንዴት ሲሉ እግዚአብሔርን ያየው የለም ይላል መጽሐፍ ነው የሚሉት። እግዚአብሔርን ያየው የለም ስለሚል እግዚአብሔርን ወልዳለች፣ እግዚአብሔርን ታቅፋለች አይባልም ይሏቸዋል። ይህንን ለተራው ምዕመን የማይነግሩት የተደበቀ ስውር ክደታቸው ነው። በላይ ኢየሱስ ጌታ ነው ይላሉ። በውስጥ ግን የተወለደው ከድንግል ማርያም የወለደችው እግዚአብሔር እንደሆነ ግን አያምኑም። ግን እግዚአብሔር ነው። ምክንያቱም ቃል እግዚአብሔር ነው ይላል። እስኪ በሉ ቃል እግዚአብሔር ነው በሉ። ቃል ምን ሆነ? ስጋ ሆነ በሉ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል እግዚአብሔር ነው በሉ። ቁጥር 14 ላይ ቃል ስጋ ሆነ በሉ። ቃል እግዚአብሔር ከሆነ ቃል ስጋ ሆነ ማለት ማን ሰው ሆነ ማለት ነው? እግዚአብሔር ሰው ሆነ በሉ። እግዚአብሔር ምን ሆነ? ሰው ሆነ። እግዚአብሔር ሰው ከሆነ እግዚአብሔር የሚባሉት ማን ማን ናቸው? አብ በሉ፣ ወልድ፣ መንፈስ ቅዱስ። ታዲያ እግዚአብሔር የምንላቸው አብ፣ ወልድ፣ መንፈስ ቅዱስ ከሆነ እግዚአብሔር ሰው ሆነ ከምትሉ ከሆነማ አብም መንፈስ ቅዱስም ተወልደዋል ማለታችሁ ነው ይመጣል። መልሱ እንግዲህ መልሱ። ይሄን ለመለሰ ሰው እሸልማለሁ። በሃይማኖት ቤት ችግሩ እውቀትን ሳያውቁት ያወቁት ያወቁት መምሰሉ ነው። በጣም አስቸጋሪ ነው። ሃይማኖታችሁን እወቁት። እውነቴን ነው። ከልቡናችሁ መረዳት አለባችሁ። የምታምኑትን ሃይማኖት ጠንቅቃችሁ ማወቅ አለባችሁ። ሃይማኖታዊ እውቀትና ሃይማኖታዊ መሰረት ሊኖረን ይገባል። ዝም ብለን የያዝነው ምህላ፣ የያዝነው ጸሎት፣ ያሰርነው መስቀል መሰረቱን ካላወቅነው ነገ እንመጥሰዋለን፣ ነገ እንጥለዋለን። ሳይገባን የያዝነውን ሳይገባን መጣላችን አይቀርም። ገብቶን ነው መከተል ያለብን፣ አውቀን ነው መያዝ ያለብን። ታዲያ ምንድነው? አኮ ህላዌ ዘያስተጋብኦሙ ለአካላት፣ ባህሪ አካላትን አይሰበስባቸውም። እስኪ በሉ ባህሪ በሉ። እሺ ድገሙ፣ ድገሙት፣ ድገሙ። ባህሪ አካላትን ምን አይላቸውም? አይሰበስባቸውም። አሁን ተመልከቱ፣ ፀሐይን እዩዋት። አይናችሁን ተጠንቅቃችሁ ቀስ አድርጋችሁ በጥበብ፣ ሁሉም ነገር ጥበብ ያስፈልገዋል። ፊት ለፊት ፊት ለፊት መግጠም ጥሩ አይደለም። በብልሃት ነው ሁሉም ነገር አይደለም። ይኸውላችሁ መነኩሴ ይሄ በተለይ የዚህ የከተማው ሰው ማለት ነው። መነኮሳት አሁን እዚህ የሰይጣኑን ተንኮሉን ስለሚያውቁት ቶሎ ዘግተን እንጸልይ አይሉ፣ ኧረ አይሆንልኝም። የከተማ ወጣት ደግሞ እንደመጣ ዘግቼ ሱባኤ ልያዝ ይላል። ይሄ ማለት ምን ማለት ነው? ሰይጣንን ደረት ለደረት እስኪ ወንድ ግጠመኝ ማለት ነው። ይሄ ፈጽሞ የማይቻል ነገር ነው። አቅምን ማወቅ ይገባል ማለት ነው። ከውጭ ሆኖ አልባሌ መስሎ ነው እንጂ ሰይጣን ዘግቶ የማይሆን ነገር ነው ማለት ነው። ብልሃት ያስፈልገዋል። እሺ አሁን እየሞቃችሁ ነው አይደለም? ንገሩኝ እንጂ ምንድን ነው የሚሞቃችሁ? ፀሐይ ወርዳለች እዚህ አልወረደችም? በሉ ንገሩኝ እንጂ የምትሞቁ ማንን ነው? ወርዳለች አልወረደችም? እሺ ወልድ ሰው ሆኗል አልሆነም? አብ መንፈስ ቅዱስ ሰው ሆነዋል አልሆነም? አይዟችሁ አይዟችሁ።
ምኑን ታዲያ ጾም፣ ጸሎት፣ ንስሐ መግባት አዲስ ዓመት ተባለው ሃይማኖታችሁን ሳታውቁት በሉ። እሺ አሁን ፀሐይ አለች፣ ብርሃን በሉ በሉ፣ ሙቀት፣ እሺ ክበብ፣ እሺ አሁን የሚሞቃችሁ ምኑ ነው? ሙቀቱ በሉ። እሺ የሚያበራላችሁ እሳ እላይ ያለው እሳ ምንድን ነው? ክበቡ። አሁን እሺ ሲሞቃችሁ ሙቀቱ ከእናንተ ሲደርስ አካሉ እዚህ ወርዷል አልወረደም? በሉ ተናገሩኝ። ምኑ ክፍል ነው የመጣው? ሙቀቱ በሉ እንጂ። ሙቀቱ እናንተ ጋር ሲደርስ ላይ ተለይቷል አልተለየም? አልተለየም። ጎበዞች ናቸው። ብርሃኑ እናንተ ጋር ደርሷል አልደረሰም? ብርሃኑ ላይ ተለይቷል አልተለየም? አልተለየም። ስለዚህ አሁን በደንብ ያዛችሁት ማለት ነው። ስለዚህ ብርሃን የተባለ ማን ነው? ወልድ። ወልድ በሉ። ሙቀት የተባለ ማን ነው? መንፈስ ቅዱስ። ክበብ የተባለ ማን ነው? ሁሉም የወጡ ከማን ነው? ከአብ። መንፈስ ቅዱስ ከአብ ምን አለ? ሰረጸ ማለት ወጣ ማለት ነው። ወልድ ከማን ተወለደ? ከአብ። ተለይተዋል አልተለየቱም? እዚህሳ ሁሉም ስለመጡ ይቀላቀላሉ አይቀላቀሉም? ሌላ ነገር ልንገራችሁ፣ ልብ በሉ። ቃል፣ እስትንፋስ። ሰንበት ትምህርት ቤቱ እንግዲህ እኮ ሳያኮርፈኝ አይቀርም። ይሄ እኮ በተከታታይ ኮርስ ልንሰጠው የምችለው ነገር ነው። አርፈው ቢቀመጡ ይሻለው ነበር ሊሉ አስበው ትተውታል። ስለዚህ ምንድነው እነሱም ያስተምሯቸዋል። እኔም ቢሆን ለማናደድ ነው። እስኪ ለማናደድ በሉ። ተናዳችሁ ሰንበት ትምህርት ቤት እንድገቡ ነው። እኔም እንጂ ዛሬ ሃይማኖታችሁን ዘልቃችሁ ትሄዳላችሁ ማለት አይደለም። ዛሬ ሰሚዮ ይሁር ነው። ስለዚህ ተመልከቱ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ልብ በሉ። ቃል፣ እስትንፋስ። በጣም ግሩም። እሺ አሁን እኔ ቃል እየተናገርኩ ነው። ቃሌን ብጽፈው ለምሳሌ ጣና ቅዱስ ቂርቆስ የሚል ቃል ወጣኝ። ይሄ ልቤ ውስጥ አለ የለም? በወረቀት ብጽፈው ይጻፋል አይጻፍም? ወረቀት ላይ ስጽፈው ከልቤ ተነጥሏል አልተነጠለም? አልተነጠለም። ወልድ ምንድን ነው? ቃል በሉ እንጂ። ሰው ሲሆን ከአብ ተነጥሏል? በጣም ጥሩ። አሁን እኔ ቃሌ ወጥቶ ወረቀት ላይ ጻፍ፣ ልቤም አብሮ ወጥቶ ወድቋል። ወልድ ሰው ሲሆን አብም ሰው ሆኗል? አልሆነም። ነገር ግን ተመልከቱ። አይ እንግዳማ ተመልከቱ። እሺ መንፈስ ቅዱስም ወልድም ከአብ ከወጡ ሁሉንም ተወለዱ ለምን አንላቸውም? ሁሉንም ሰረጹ ለምን አንላቸውም ሲባል ደግሞ ቃል ተነፈስኩ ነው ቃል ተናገርኩ ነው የሚባል። እሺ እስትንፋስ ምን አልኩ ይባላል። መውጫቸው ግን አንድ ነው አይደለም? በአንድ መውጫ እየወጡ እስትንፋስን ተነፈስኩ። እሺ ቃልን ደግሞ ከአንድ ከአብ ወጥተው ወልድን ምን እንለዋለን? ተወለደ። መንፈስ ቅዱስ ምን እንላለን? ሰረጸ። ስለዚህ ድንግል ማርያም የወለደችው እግዚአብሔርን ነው በሉ። በሉ እግዚአብሔር ነው በሉ። በተለየ አካሉ ማንን ወልዳለች? እግዚአብሔር ወልድን ወልዳለች። እግዚአብሔር ወልድን ወልዳለች። ስለዚህ የአምላክ እናት፣ የሕይወት እናት፣ የብርሃን እናት ናት። የትንሣኤያችን እናት ናት። የድነታችን እናት ናት። የመድኃኒታችን እናት ናት። ይሄ ነው መሰረቱ ማለት። ይሄ ብዙ ጊዜ እናገራለሁ። አንድ ጣታችሁን አውጡ በሉ አውጡ። እሺ ስንት አጽቅ አለው ይሄ? በሉ ንገሩኝ። ስንት አለው? ስንት ጣት ይባላል? በሉ። እሺ እሺ። አይ እዚህ ላይ እንኳን ወልድ የመጨረሻው ነው። እሺ አብ። እሺ እሺ። ግድ የለም ይሄኛውን መንፈስ ቅዱስም አብም እያላችሁ ችግር የለም። ዋናው እዚህ ላይ ነው። እና ስንት ጣት? ሶስት። ስንት አጽቅ? አብ ወልድ መንፈስ ቅዱስ። ስንት አምላክ? ስንት አካል? ሶስት አካል። በጣም ጥሩ። ጥፍር ያለችው ከመጨረሻው ነው መጀመሪያው? ስጋ የለበሰ ወልድ ብቻ ነው? ሁሉም ናቸው? አዎ። ስጋ ያቺ ጥፍር ወልድ በለበሰው ስጋ ነው የምትመሰል። ወልድ በለበሰው ስጋ የምትመሰል ናት። ማን? ጥፍሯ ማለት የመጨረሻይቱ ብቻ ጥፍር እንደለበሰች ወልድ ብቻ ስጋ ለብሶ ተገልጧል። ወልድ ብቻ ስጋ ለብሶ ተገልጧል። ነገር ግን ተመልከቱ፣ ልብ ብላችሁ ስሙ። የመጨረሻይቱ ጥፍር ስለለበሰች ከታችኞቹ እንዳልተለየች ወልድ ስጋ በመልበሱ ከአብና ከመንፈስ ቅዱስ ምን አላለም? አልተለየም ማለት ነው። እንደዚሁም ሁሉ ደግሞ ተመልከቱ፣ ይችኛይቱ ጥፍር ይችኛይቱ አጽቅ የመጨረሻይቱ ጥፍር በመጨመሯ ምክንያት የብቻዋ ጥፍር ደግሞ አይባልም፣ የትንሽ ጣት የጥፍር ነው የሚባለው። በአጠቃላይ ወልድ የለበሰው ስጋ ኋላ እሱ በተለየ አካሉ ይልበሰው እንጂ በተዋሂዶ ግን የአብም የመንፈስ ቅዱስም ገንዘብ ሆኗል። ምክንያቱም ተመልከቱ፣ የቃልን ገንዘብ ገንዘብ በማድረጉ ቃለ አብ ቃለ መንፈስ ቅዱስ ለመባል በቅቷል። ችኳን ትንሽ ከበድ የምትለው ክፍል ናት፣ ግን ይገባችኋል፣ አይዟችሁ። ሌላ ደግሞ ተመልከቱ። ይቺ የመጨረሻይቱ አጽቅ በማበጀቷ በአጽቁ ላይ ጥፍር በማበጀቷ በአጽቁ ላይ አራት አጽቅ ተጨምሮበታል አይደል? ነገርኝ ከመጨረሻይቱ ላይ ጥፍር በመኖሩ አጽቃችን አራት ሆኗል አይደለም? አልሆነ። ስንት ነው ታዲያ? ወልድ ስጋ በመልበሱ ሥላሴ አራት ሆነዋል? አልሆነም። ይሄ እምነታችን ነው። ከዚህ ሃይማኖት አያወጣን እግዚአብሔር፣ ከዚህ ሃይማኖት አያወጣን። ስለዚህ ክርስቶስ አምላክ ነው፣ የባህሪ አምላክ ነው፣ ትንሣኤ ነው። የምንድንበት ስምም የኢየሱስ ክርስቶስ ስም ነው። እኛ ኢየሱስ ክርስቶስን ስናምን ኢየሱስ ማለት መድኃኒት በሉ፣ መድኃኒት በሉ፣ አማላጅ ብለን ሳይሆን የምናምነው መድኃኒት። እስኪ መድኃኒት በሉ። ክርስቶስ ማለት የሚፈርድልን በተዋሕዶ የተገለጠ ንጉሥ፣ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። ስለዚህ ክርስቶስ እግዚአብሔር ነው። ወልድ ማለት ከአባቱ ጋር የሚተካከል የባህሪ ልጅ ማለት ነው። ቃል ማለት የአብ ውሳጣዊ ገንዘቡና መናገሪያው የሆነ ምን ማለት ነው? በከዊን የአብ ቃል ማለት ነው። ውሳጣዊ አንድነትን የሚያመለክት ነው። ወልድ አፋዊ ግብርን ሊገልጥ ይችላል። ቃል ግን ውሳጣዊ ግብርን የሚገልጥ ነው። ከዚህ የተነሳ አብ ወልድ መንፈስ ቅዱስን አንድ አምላክ ብለን እናምናለን። ይሄን ልብ የሰጠን መድኃኔ ዓለም ስሙ የተመሰገነ ይሁን። በዚህ እምነት ጸንታችሁ ከጣዖታት ተጠበቁ። እሺ በሉ እንጂ። በዚህ እምነት ጸንታችሁ በሃይማኖት ከክደት ዳኑ ብሎ ይናገራል። ይህንን አምላክ ነው የምናምነው። ይህ የምናምነውን አምላክ ምናምን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ብለን ሳለ በቤተ ክርስቲያናችን የመናፍቃን እንደው ሌላ ጊዜ ካገኘኋቸው ስለ መናፍቃን ጠባይ በደንብ ማስተማር ሁሉን ይፈልጋለሁ። ስለ መናፍቃን ጠባይ አንዱ ጠባያቸው የማንለውን ብለዋል ማለት ነው። እስኪ በሉ የማንለውን በሉ። ምን ማለት ነው? እኛ ድንግል ማርያም አምላክ ናት ብለናል አላልንም? በሉ። እኛ ታቦት አምላክ ነው ብለናል? እኛ ቅዱሳን አማልክት ናቸው ብለናል አላልንም? የምናመልከው ማንም ብቻ ነው። የሚያድነን ማን ነው? ቅዱሳን ምንድን ናቸው? ከእግዚአብሔር ማዳን ጋር እንዳንጣላ የሚያደርጉን ናቸው። ከማን ጋር እንዳያጣሉ? አብዛኛው የዋ ፕሮቴስታንት ወደ ኦርቶዶክስ እንዳይመጣ የሚያደርጉት ምንድን ነው? ኦርቶዶክስ ማለት የድንግል ማርያምን አማላጅነት የክርስቶስን የዕለተ ዓርብ ስራ እንዲተካ የሚያደርጉ ናቸው ብለው ስለሚነግሯቸው ነው። ውሸት ነው፣ ውሸት ነው። በእውነቱ እመቤታችን በክርስቶስ የማዳን ቤዛነት ተተክታ የምታድን አይደለችም። ከክርስቶስ የማዳን ስራ ጋር እንዳንጣላ የምታስታርቀን ናት እንጂ ከክርስቶስ የማዳን ስራ ጋር ተጣልተን እንዳንቀር መሐር ወልድየ ተዘከር ወልድየ ብላ በእውነቱ ማለት ነው። ደምህን ያፈሰስክለትን ሕዝብ አውሬ አይብላው፣ ስጋህን የቆረስክለትን ሕዝብ አውሬ አይብላው። ሰው እንኳን ለፍቶ ወጥቶ ያገኛትን ሳንቲሙን ጭቃ ውስጥ ብትወድቅበት ሂዶ ጭቃውን ሳይጸየፍ ያነሳዋል። አንተም በደም የገዛኸውን ሕዝብ ለዲያብሎስ አሳልፈህ አትስጥ ብላ ወደ እሱ መዳን እንድንደርስ የምታደርገን ከእሱ ጋር እንዲህ ይላል ቅዱስ ጳውሎስ ዕብራውያን 6 ላይ አንድ ሰው በኢየሱስ ክርስቶስ አምኖ ከተጠመቀ በኋላ መልሶ ቢበድል ክርስቶስ መልሶ ሊሞትለት አይችልም ይላል። ተመልከቱ። አንድ ሰው በክርስቶስ አምኖ ከተጠመቀ በኋላ መልሶ ቢበድል ለዚህ ሰውዬ ቀድሞ የበደለው በደል ሲጠመቅ ተሰርዮለታል። ከተጠመቀ በኋላ መልሶ በደል ቢሰራ ክርስቶስ ለዚህ ሰው መልሶ ምን አይልለትም፣ አይሞትለትም። ስለዚህ ከክርስቶስ የዕለተ ዓርብ ማዳን ጋር ይጣላል ማለት ነው። ተጠምቆ የበደለ ሰው ከዕለተ ዓርብ የማዳን ስራ ጋር ይጣላል። እንዳይጣላ ወይም ተጣልቶ በመጣ ጊዜ ክርስቶስ መልሶ ስለማይሞትለት አንድ ጊዜ ወደ ተከፈለለት ቤዛነት እንዲደርስ እመቤታችን ተግታ ልጇን ትለምንልናለች ማለት ነው። ለምን የምትለምንልን ሲባል ሰሎሞን እንደተናገረ የኃጢአተኞች መስዋዕት አስጸያፊ ነው ይላል።
መጽሐፈ ምሳሌ ምዕራፍ 10 ላይ እስኪ በሉ፣ የኃጢአተኞች መስዋዕት ምንድን ነው? መስዋዕት የተባለ ምንድን ነው? ጸሎት ነው። ወወሀቦ ሡዕ ለእግዚአብሔር መስዋዕተ ጽድቅ ወወሀቦ ለልዑል ጸሎተከ። ተመልከቱ፣ ለእግዚአብሔር እውነተኛ መስዋዕትን አቅርብ ለልዑልም ጸሎትህን ስጠው ይላል። ስለዚህ ጸሎት መስዋዕት ተብሎ ተጠርቷል። መዝሙር 48 ላይ ትክክለኛው መስዋዕት ጸሎት ነው። የኃጢአተኛ መስዋዕት አስጸያፊ ነው። አስጸያፊ ነው ማለት የኃጢአተኛ ሰው ጸሎት በእግዚአብሔር ዘንድ የተናቀ ነው። እመቤታችን ደግሞ ከንጽህናዋ የተነሳ በመልአክ እንደተመሰከረላት እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል ስለተባለች እኛ በልጇ ፊት ከምንቆም ይልቅ እሷ በክርስቶስ ፊት የመቆም ጸጋና ሀብት የበለጠ አላት። ስላላትም ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ፣ ምልዕተ ጸጋ ምልዕተ ክብር ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ማማለድ ላንቺ ይገባል ብለን እንለምናታለን ማለት ነው። አላችሁ አላችሁ ወይ? አሁን ስለዚህ ኢየሱስ ክርስቶስ አሁን በዚህ ዘመን ታቦቱን ጣዖት፣ ድንግል ማርያምንም ጣዖት ምስጋና ይግባትና ቅዱሳንንም ጣዖት እያደረጉ ስም በማጥፋት እውነተኛ እምነትና ትምህርት ስለሌላቸው የቆመ የሃይማኖት መሰረት ስለሌላቸው ስም እየጠፋ ስለሆነ እንዳትወሰዱ አስቤ ነው። አሁን በየፌስቡኩ በየኢንተርኔቱ ሁሉ አውሬ በዝቷል። በዚያ ተደብቆ በሙሉ አደባባይ ላይ መጥቶ አይከራከርም። ግን የዋሆችን የእናንተን መዋያ ስለሚያውቁት በየፌስቡኩ አንዳንድ ክደት ሲወረውሩ ውሸት ሲደጋገም ደግሞ እውነት ይመስላል። ቅዱሳንን እያመለክን እንዳይመስል መልስ መስጠት አለባችሁ። እንዲያውም የታሪክ ጸሐፊው ጊዮርጊስ ወልደ አሚር እንደጻፈው ማርያማውያን የሚባሉ መናፍቃን ተነስተው ተወግዘዋል። የሚገርማችሁ በእመቤታችን ዙሪያ ሁለት አይነት መናፍቅ ነው ያለ። አንደኛው ጸረ ማርያም ይባላል። ሁለተኛው ደግሞ ማርያማውያን ይባላል። ማርያማውያን የሚባሉ እመቤታችን እናመልካለን የሚሉ መናፍቃን በቤተ ክርስቲያን ታሪክ ተነስተው ተወግዘዋል። ያስወግዛል ሁሉ ማለት ነው። እመቤታችን አምላክ የሚል፣ መስቀልን አምላክ የሚል፣ ታቦትን አምላክ የሚል ፈጽሞ የለም። ቢል እንኳን የተወገዘ ነው። ድንግል ማርያምንም የሚያመልክ የለም። የምናመልከው ኢየሱስ ክርስቶስን ነው። ታቦቱን ታመልካላችሁ ቢሏችሁ እንኳን አንድ ነገር ልንገራችሁ፣ ይሄ ግልጽ ነው። እኛ ለእናንተ ሸሽገነው መናፍቃን ለእናንተ ከሚነግራችሁ እኛ ነግረናችሁ ለእነሱ መልስ ብትሰጡ ይሻላል። ታቦት ሲቀረጽ ከታቦቱ ላይ ታቦት ተሸክሞ ሲወጣ እልል እልል ትላላችሁ አይደል? ልንገራችሁ፣ ታቦት ሊቃነ ጳጳሳት ነው የሚባርኩት። ከታቦቱ ላይ የሚጻፈውን ጽሑፍ ልንገራችሁ። ምንድን ነው የሚመስላችሁ? ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ ስም በሰማይና በምድር ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል ነው የሚለው። ከታቦቱ ላይ የሚጻፈው ጽሑፍ ነው ይሄ። እስኪ በሉ ሁላችሁም ለኢየሱስ ክርስቶስ ስም በሉ። በሰማይና በምድር ከምድር በታች ያለ ሁሉ ምን ሊል ይገባል? ሊሰግድ ይገባል። አሁን የምንሰግደው በታቦቱ ላይ ላለው ለማን ነው? ለኢየሱስ ክርስቶስ ስም ነው የምንሰግደው። ለዚያ ነው የምንሰግደው። ለታቦት ታቦቱ እንጨት ነው፣ መስቀሉ እንጨት ነው፣ ምናምን እንጨት ነው የሚል አለ። እኛ ብረት ነው አላልን። አዎ እንጨት ነው፣ ግን የተቀደሰ እንጨት፣ የተባረከ እንጨት ነው። የእግዚአብሔር ስም የተጻፈበት እንጨት። ለዚያ ክብር እንሰጣለን። ከእንጨት ይቀረጻል። አዎ መጽሐፍ ቅዱስ የተጻፈ ነው። ከማይነቅዝ እንጨት ስራው፣ ቅረጸው ታቦቱን፣ እኔ እጽፍበታለሁ ይባረካል ተብሎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም እንድንፈትትበት እንድናቀርብበት የተሰጠ መሰዊያ ነው። ያን የምናቀርብበት ነው። የክርስቶስ ሥጋና ደም ለመቀበል የተሰጠ ነው እንጂ ታቦት አናመልክም። ከቃሉ ጋር ናችሁ። የምናመልከው ማንን ነው? አቤት። ስለዚህ ይልቁንም እነሱን ከጣዖት ተጠንቀቁ እንላቸዋለን። እነሱን ራሳቸውን ከጣዖት ተጠንቀቁ፣ እናንተ ናችሁ እንጂ የማታመልኩ እንጂ ወንጌልን እየሰበክን ነው ይላል እያንዳንዱ መናፍቅ። ቅዱስ ጳውሎስ ምን አለ? ወደ ልዩ ወንጌል የሚወስዷችሁ ሰዎች አሉ አለ። እስኪ ወደ ልዩ ወንጌል በሉ። ልዩ ወንጌል ማለት ማለት ነው ሰዎች ወደ ገዛ ፈቃዳቸው የሚወስዱት ወንጌል ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አንድ ሰው ገበያ ሄዶ ገበያ ሲሄድ ስኳር ሊገዛ ነው የሄደ። ገበያ ውስጥ በሬ አለ፣ ብር ያለው ለስኳር መግዣ ብቻ ነው። በሬ አለ፣ ዶሮ አለ፣ ድንች አለ፣ ጎመን አለ። በቃ በከተማ ገበያ በተለይ የሌለ የለም። ብር የሌለውን ሁሉ ዓይን ያፈዛል አይደል? በምስር ተራው ስትሆኑ ክክኖ እዚያ ሲታይ የሌለውን ሁሉ ያስገዛል። በጫማው ተራም ሲቀር እንደዚያው ነው እና ሁሉ አለ። አሁን ሰውየውን ዝም ብላችሁ መሀል ላይ ስትደርሱ አልቋል ብትሉት ምን ይላል? ስኳር ነው ነው የሚለው። ምናልባት አልቋል የተባለ ምን ይላል? ሰዎች በዚህ አካባቢ በወባ አልቋል ሊሆን ይችላል ማለት ነው። ከልቡ ያለ ምንድን ነው በሉ እንጂ። ስለዚህ ሰዎቹ መጀመሪያ መጽሐፍ ቅዱስን ሲያነቡት እንደ ፍላጎታቸው ሆነው ነው ወደ መጽሐፍ ቅዱስ የሚገቡ። መጽሐፍ ቅዱስ ገበያ ነው። እንደ ፍላጎታቸው ሆነው ስለሚመጡት የፍላጎታቸውን ጥቅስ አንጠልጥለው ነው የሚወስዱት ማለት ነው። ያንን ወንጌል ይለዋል ማለት ነው። ታዲያ ወንጌል እንደማን ሊሆን ነው? እንደ እግዚአብሔር ሐሳብ ነው የሚሰበከው። ቀድሞ እንደኖሩት ሰዎች ነው የሚሰበከው። እንደ ቤተ ክርስቲያን ታሪክ ነው የሚሰበከው። ስለዚህ ሃይማኖታችሁን በደንብ ለይታችሁ አጥርታችሁ ማወቅ አለባችሁ። ከቃሉ ጋር ናችሁ። ስለዚህ አሁን ይህን ካልን አንዱ ጣዖት አምልኮ፣ ጣዖት ማለት ምን ማለት እንደሆነ ልንገራችሁ በዚሁ እና ትምህርታችን እናጠናቅቀዋለን። ጣዖት ማለት አንደኛ በእጅ የተሰራ ማለት ነው። በእጅ የተሰራ ማለት ነው። ሁለተኛ ምስል ማለት ነው። ሶስተኛ ሐፍረት ማለት ነው። ጣዖት ማለት ኦ ደቂቀ እስራኤል በሁልቆ አህጉሪክሙ ከማሁ አማልክቲክሙ በሁልቆ ፍናዊሃ ለኢየሩሳሌም ከማሁ ገበርክሙ ምስዋ ከመ ትዕጥኑ ለበዓል። እስራኤል በአውራጃችሁ ልክ በጎጣችሁ በመንደራችሁ ልክ አማልክቶቻችሁ እንዲሁ በዙ። በሁልቆ ፍናዊሃ ለኢየሩሳሌም በኢየሩሳሌም በመውጫ በመግቢያዎቿ ልክ ከማሁ ገበርክሙ ምስዋ ለኀፍረት እንዲሁ ከመ ትዕጥኑ ለበዓል ለበዓል ጣዖት ትሰው ዘንድ ጣዖትን ለኀፍረት ሰራችሁት ብሎ ኤርምያስ ምዕራፍ 13 ቁጥር 14 ላይ እንደተናገረ ኀፍረት ማለት ነው ጣዖት ማለት። ለምን ኀፍረት ተባለ ሲባል ፍጡር ፈጣሪን ማምለኩ ሲገባው ፍጡርን ማምለኩ ኀፍረት ስለሆነ፣ ሁለተኛ ደግሞ በኋላ ኀፍረትን ወምልአ ውስተ ገጾሙ ሐሳረ እንዳለ ቅዱስ ዳዊት ጉስቁልናን የሚያከናንብ ስለሆነ የሚያሳፍር ስለሆነ ፍጡርን ተስፋ ማድረግ በመጨረሻው ሰዓት ዋጋ ባለማስከፈል የሚያዋርድ ስለሆነ ከዚህ የተነሳ ጣዖት ማለት ኀፍረት፣ ነውር፣ ነቀፋ ማለት ነው። ነውር ነቀፋ ማለት ነው። እንዲህ ከሆነ አሁን እነዚያን ሰዎች ከጣዖት አምልኩ ተጠንቀቁ አልን። እኛን ከምን ተጠንቀቁ ልትለን ነው ልትሉ ትችላላችሁ። እሱን ነው እኔ አሁን የፈለግኩት ማለት። እሺ ልጆቼ በሉ፣ ቅዱስ ዮሐንስ ነው እንደሚል ልጆቼ ሆይ በእርሷ በሉ ከጣዖት አምልኮ ምን በሉ ነው ተጠንቀቁ። ዛሬ የምትይዙት በዚህ ጉባኤ ይዛችሁ የምትሄዱት ከጣዖት አምልኮ መጠንቀቅ አለብን የሚለው ነው። አንዱ ጣዖት ምንድን ነው የሚለውን ልንገራችሁ። አንዱ ጣዖት የተሰሩ ፍጡራንን ማምለክ ነው። ሁለተኛ ደግሞ ጣዖት የሚባለው ገንዘብ ነው። እስኪ ገንዘብ በሉ። ገንዘብ ጣዖት ነው። ኢይክል አሃዱ ገብር ለክልኤ አጋእዝት ተቀንዮ፣ አንድ ጌታ አንድ ባሪያ ለሁለት ጌቶች መገዛት አይቻለውም። አንድ ባሪያ ለሁለት ጌቶች መገዛት አይቻለውም። አንዱ ቆላ ያዘዋል፣ አንዱ ደጋ ያዘዋል። ለሁለቱ እንዴት አድርጎ ይታዘዛል? በተመሳሳይ ሰዓት ነው። በተመሳሳይ ሰዓት አንዱ ቆላ ያዘዋል፣ አንዱ ደጋ ያዘዋል። ለማንኛው ይታዘዛል? ከማሁኬ ኢትክሉ ተቀንዮ ለእግዚአብሔር ወለንዋይ፣ እንደዚሁም ሁሉ ለእግዚአብሔርም ለገንዘብም መገዛት አትችሉም ብሎ ጌታ ተናግሯል። ለእግዚአብሔርም ለገንዘብም መገዛት አትችሉም ብሎ ተናግሯል። አንዱ አምላክ በዚህ ምድር ላይ አንዱ አምላክ ምንድን ነው? ጣዖት ነው። ሰዎች ውሸታቸውን በደንብ አድርገው የሚዋሹት ለገንዘብ ብለው ነው። ቤተ ክርስቲያን የማትለውን ትላለች፣ የማታስተምረውን ታስተምራለች። መቅደስ ውስጥ እንዲህ ይደረጋል፣ ቄሶቹ በግዕዝ እንዲህ ነው የሚሉት፣ በአማርኛ እንዲህ ነው የሚሉት እያሉ የሚዋሹት ለገንዘብ ብለው ነው። ለገንዘብ ብለው ፈጥሮ ሰው ይዋሻል። ስለዚህ ገንዘብን ከማምለክ ተጠንቀቁ። ገንዘብን ማምለክ ምን ማለት ነው? ሁሉን ነገር ለገንዘብ አታድርጉት ነው። ጸሎቱንም ለገንዘብ፣ ስግደቱንም ለገንዘብ፣ ገዳም መሳለሙን ለገንዘብ፣ ሀብት ለማግኛ፣ ሃይማኖትን ለገንዘብ መጠቀሚያና ማፍሪያ አታድርጉት። ወይም ደግሞ ገንዘብ ስታጡ እግዚአብሔርን አትካዱት። እግዚአብሔርን የምታመሰግኑትም ገንዘብ ስታገኙ አይሁን። ገንዘብ በቃኝ የምትሉም ሁኑ። ገንዘባችሁንም ራሳችሁ ሳትበሉ ሳትጠጡ። ሰው ሀብታም የሚሆነው ንፉግ ሰው በሁለት ጎዳና ነው። አንደኛው ለራሱ በመንፈግ ነው። ሁለተኛ ለሌላው በመንፈግ ነው። ለራሱ በመንፈግ ሲራክ እንዲህ ብሎ ይናገራል። ዘላዕለ ነፍሱ ይኤብስ ለመኑ ኄረ ይከውን። ለራሱ የነፈገ ሰው ለማን ደግ ይሆናል ይላል። ለራሱ ንፉግ የሆነ ሰው፣ ሰው ለሰው ማብላት ላለማብላት ሲፈልግ ራሱ ነው የሚበላ፣ ራሱ አይበላም። አሁን ንፉግ ሰው ቤት እንግዳ ብትሄዱ፣ እንግድነት ብትሄዱ ምሳ ሊቀርብ ሲል በቃ ኋላ አይሻልም ይላታል ሚስቱ። ለምን? ማብላት ስለማይፈልግ ነው። ለሰው ማብላት ያልፈለገ ሰው ለራሱ ነው አልበላም የሚለው ማለት ነው። ይህ ስለዚህ ለሌላው ለራሱ በመንፈግ፣ ይህ ስለዚህ በራቱ የከበረ ይባላል ይላሉ አባቶቻችን። ለሌላው በመንፈግ፣ ባለመመጽወት፣ ባለማዘን። መጽሐፍ እንዲህ ነው የሚለው፣ ሀብ ለሰባቱ ወለሰመንቱ፣ ለሰባትም ለስምንትም ስጥ። መጽሐፈ መክብብ ምዕራፍ 11 ላይ ለሰባትም ለስምንትም ስጥ። ለሰባት የተባለ ፍጹም ነው፣ ለስምንት ጎደሎ ነው። ለሰባቱ ለሰመንቱ ማለት፣ ወለሰመንቱ ማለት ለማያምንም ለሚያምንም ስጥ ማለት። ሰባት ፍጹም ነው፣ ለሚያምኑ ለክርስቲያኖች ስጥ። ለስምንት ስጥ፣ ስምንት ጎደሎ ነው፣ በቤተ ክርስቲያን ነው፣ በእናንተ ተካፋይ ቁጥር ነው። በቤተ ክርስቲያን ግን ፍጹሙ ሰባት ነው። ስለዚህ ያኛው ጎደሎ ነው። ለስምንት ስጥ ማለት እምነት ለሌለው ሰው እንኳ ቢሆን ስጥ። አንድም የሰው ዕድሜው ቢበዛ ስንት ነው? 70 በሉ። ትንሽ ከጨመረስ? ለ80 ዓመቴ መጦሪያ እስከ ዕድሜ ልክ ያልከውን ቢሆን ስጥ። መጦሪያህን ሳይቀር እንኳን መጽውት ነው የሚለው መጽሐፍ ማለት ነው። እስከዚህ ድረስ ገንዘብን አታምልኩት። ገንዘቡ እሳት ሆኖ ይበላችኋል። ተመልከቱ። እክልክሙኒ ነቅዘ ወአልባሲክሙኒ ቆንቆነ ወርቅክሙኒ ወብሩርክሙኒ ዝሕለ ወዛሕሉኒ ስምዐ ይከውን ላዕሌክሙ እስመ ኢገበርክሙ። ተመልከቱ፣ ለደኃሪት ዕለት በኋላ ይቆየኛል ብላችሁ ስላላጠራቀማችሁት ገንዘብና ሳንቲማችሁ ምስክር ይሆንባችኋል ይላል። እና አሁን ሰው ሳንቲም ካገኘ እግዚአብሔርን እንደ ይሁዳ የማይሸጥበት ምክንያት የለውም በእውነቱ ማለት ነው። ስለአሁን በዚህ ዘመን እግዚአብሔርን ይዤ ድሃ ሆናለሁ፣ እግዚአብሔርን አጥቼ ከምበለጽግ ብላችሁ ማሰብ አለባችሁ። እንዲህ ብላችሁ ያሰባችሁ እንደሆነ ሃይማኖታችሁን ትጠብቁታላችሁ ማለት ነው። አንዱ ጣዖት ገንዘብ ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አሁን ሰው የሚገደለው ስለምንድን ነው? ሲነገሩ ስለምንድን ነው? ስለ ገንዘብ እኮ ነው። በድንበር የምንፋጀው ለምንድን ነው? በሉ ንገሩኝ። ስለ ገንዘብ እኮ ነው በእውነቱ ማለት ነው። ይሄኛው ወረዳ የኛ ነው፣ ይሄኛው ዞን የኛ ነው የሚባለው ለምን ይመስላችኋል? ለገንዘብ ነው። ለገንዘብ ነው። ጣዖት ነው። ባቲ ያለው በፍቅረ ቢጽ፣ በፍቅረ ቢጽ ከፍቅረ ነዋይ ተጠንቀቁ። ከክደት በምን እንጠበቃለን? በሉኝ፣ በሉኝ። ከክደት በሉ። እሺ፣ በሃይማኖት። እሺ፣ ከገንዘብ ፍቅር በምን እንጠበቃለን? በሉ ደግሞ። በወንድም ፍቅር እስኪ በሉ። አዎ፣ በወንድም ፍቅር፣ በወንድ ፍቅር አላልኩም። ኦ፣ ነገረኛ ናችሁ መሰል። እሺ፣ ስለዚህ በወንድም ፍቅር፣ እሺ፣ ከምን እንጠበቃለን? ሴቶች ደግሞ በእህት ፍቅር ማለት ነው። ስለዚህ በወንድ አንቀጽ ስለተነገረ መጽሐፉ ሰውን በመውደድ ከገንዘብ ፍቅር ዳኑ። እስኪ በሉ፣ ሰውን በመውደድ በሉ። እሺ፣ ከሰውና ከገንዘብ ማን ይበልጣል? ከሰውና ከመሬት ማን ይበልጣል? ሰው ይበልጣል። አሁን ሰው ተንቆ መሬት ነው ክብር የሚሰጠው። መሬት ክብር ተሰጥቶት የኢትዮጵያ ሕዝብ አለቀ። በዚህ ቅጽበት እንኳን የኢትዮጵያ ውድ ልጆች ደማቸው እንደ ጎርፍ እየፈሰሰ ነው። በዚህ ሰዓት እንኳን ማለት ነው። ለምን? በጣም ስግብግብ ከመሆናችን የተነሳ፣ በጣም ስግብግብ ከመሆናችን የተነሳ ዛሬ የያዝነውን ሳንበላው እንደማንሞት እርግጠኛ እንኳን ሳንሆን በሉቃስ ወንጌል ምዕራፍ 16 ላይ አለ። ሰው ለገዛ ዛሬው እንኳን ዋስትና የሌለው ገና ነገ አንዱ አንዱን አጥፍቼ ግዛት አስፍቼ እኖራለሁ ብሎ በማሰብ ሕዝብ እያለቀ ነው። እንዲህ ይባላል። ሉቃስ ወንጌል ምዕራፍ 16 ላይ ወሀሎ አሐዱ ብእሲ፣ ተመልከቱ፣ ዘሠምረ ሎቱ ተግባሩ ወደለወ ብሔር፣ ሀገር የተመቸው ቢነግድ ቢያስነግድ ስራው የሰመረለት አንድ ባለጸጋ ነበረ። ይህ ባለጸጋ ምን ብሎ አሰበ ማለት ነው? እድሜ ዘመኑን በሙሉ ገንዘብ ሲያጠራቅም ኖረ። አጠራቅሞ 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 ሲጨርስ እንግዲህ ሳጠራቅም ኖርኩ፣ ግን አንድ ነገር ያሳዝነኛል። ለዚህ ሁሉ ገንዘቤ ማጠራቀሚያ የሚሆን አዲስ ጎተራና አዲስ ሳጥን አላሰራሁም። የድሮውን ላፍርስና አዲስ ልስራ አለ። አፈረሰ፣ አዲስ አሰራ፣ ሀብቱን በዚያ አጠራቀመ። መጨረሻ ላይ ምን አደረገ? ያንን አጠራቅሞ ነፍሱ እንዲህ አላት፣ ነፍሴ ደስ ይብልሽ ይበልሽ፣ ብሊ ወስትይ፣ ብይ ጠጭ፣ እንግዲህ ይህን ያጠራቅምኩልሽን እየበላሽ እንግዲህ ደስ ይበልሽ ብሎ ቃሉ እንግዲህ 50-60 ዓመት ለፍቻለሁ፣ ቀሪ ዘመኔን ያጠራቀምኩትን እየበላው ልደሰት ብሎ ቃሉን ተናግሮ ሳይጨርስ ድምፅ ከሰማይ መጥቶ እንዲህ አለው፣ ኦ አብድ በዛቲ ዕለት ይነስእዋ ለነፍስከ፣ አንተ ሰነፍ ዛሬ ሌሊት ነፍስህን ከስጋ ለይተው ይወስዷታል። በዚያ ዕለት ተወሰደ። በእውነቱ ማለት ነው። ሰው በጣም በጣም ያሳዝናል። ሰው ሲሞት አይቶ አያውቅም። ሰው ሲሞት አይታችሁ ታውቃላችሁ? ሰው ሲቀበር አይቶም ያውቃል? ሰው ሲሞት የሚነበበውን መጽሐፈ ግንዘት በግዕዝ ነው ብንሰማው በጣም ያስደንቃል። እናንተ መልከኞች፣ ከእናንተ በፊት የነበሩ መልከኞች የት አሉ? እናንተም ባለጸጎች፣ ከእናንተ በፊት የነበሩ ባለጸጎች ወዴት አሉ? እናንተ ግዛት የምታሰፉ ነገስታት፣ ከእናንተ በፊት ግዛት አስፍተው ይገዙ የነበሩ ነገስታት ወዴት አሉ? ስንኳንስ ለዚች ተሸራርፋ ላለቀችው የኢትዮጵያ መሬት ስልጣን ይቅርና የቀድሞውም ስልጣን የአክሱም፣ የጎንደር፣ የሸዋ የየትኛውም ግዛት አልፏል። ስንቶቹ ኃያላን ነገስታት እነ ንጉሥ ተክለ ሃይማኖት በጎጃም፣ እነ አፄ ቴዎድሮስ በጎንደር፣ ሌሎቹም አልፈዋል። በሚያስደንቅ ሁኔታ እኮ የኢትዮጵያ ግዛት በግብፅ እስከ ምድያም እንደገና ደግሞ በዚህ በመካከለኛው ምስራቅ በኩል እስከ ህንድ ድረስ ያጠቃልል ነበረ። ያንን የገዙት ኃያላንም ሙተዋል። እንኳን በዚህኛው ሊቆይበት ማለት ነው። ኃጢአት በበረታበት የእግዚአብሔር የመቅሰፍት እጅ ባየለችበት ዘመን ሰው ሲሾም እንደሚሻር፣ ሲያገኝ እንደሚያጣ፣ ሲጠግብ እንደሚርበው፣ ሲለብስ እንደሚራኮት፣ ሲከብር እንደሚዋረድ፣ ሰው ሲከበው ብቻውን የሚሆንበት ዘመን እንደሚመጣ ለምን እንደሚረሳ ያሳዝናል። ስለዚህ ገንዘብን አታመልኩት፣ ከገንዘብ ተጠንቀቁ። አንዱ ይሄ ነው። እግዚአብሔር ከገንዘብ ፍቅር ይጠብቀን፣ ከገንዘብ ፍቅር ይጠብቀን። ለሰው ብለን ገንዘብን እንሰዋለን እንጂ ለገንዘብ ብለን ሰው ከመሰዋት ይሰውራል። ይህ ነው በጣም በእውነት ጌታችን ኢየሱስ ክርስቶስ በዕለተ ሰንበት እጁ ሽባ የነበረችውን ሰው እጅህን ዘርጋ ብሎ ሰው ፈወሰው። ጸሐፍት ፈሪሳውያን መጥተው በሰንበት ሰው በሰንበት ቀን ልትፈውስ አይገባም አሉት። እንዴት በሰንበት መልካም ማድረግ አይገባም? እናንተ ግብዞች፣ ከእናንተ መካከል በጉ ገደል ቢገባበት የማያወጣው በዕለተ ሰንበት ከማሰሪያው ከጋጡ የማይፈታው ማን ነው? ትፈቱት የለምን? አዎ። እንግዲያውማ ከበግ ሰው አይበልጥም ወይ አላቸው። እስኪ በሉ በሉ፣ አይዟችሁ። በዚህ ዘመን ምን ሆነ? አንድ የእንግሊዝ ፈላስፋ ነው አሉ የተናገረው። ሱፍ ታውቃላችሁ? አለ የለበሰ እዚህ? አይ ይኖራል። የለም አትበሉ ጠቅልላችሁ። ይኖራል ሱፍ የለበሰ። ሱፍ ይሄ አምባሳደር ነው እንጂ ሱፍ አይደለም። በነገራችሁ ላይ ሱፍ እስከ ጃንሆይ ድረስ ነው የነበረ እንጂ የሱፍ ኮት የለም ዛሬ። በስም ነው የሚነግደው ማለት ነው። ስለዚህ ሱፍ አሁን ይሄ ዛሬ cotton ነው፣ ግን የተለየ cotton ስለሆነ ሱፍ ተብሏል እንጂ ሱፍ አይደለም። ሱፍ የሚባለው ሌላ ነው። ከሱፍ እግር የሚሰራና ከበግ ጠጉር የሚሰራና የለም ዛሬ። እና ያ የሱፍ ልብስ እና የሐር ልብስ በሚመረትበት ዘመን በእንግሊዝ ነው የተጀመረው። ያ ሲጀመር ሰዎች ምን አደረጉ? ለፋብሪካው የበጎችን ጠጉር ለመሸጥ ብለው የድሆችን መሬት ባለጸጎች ይቀሙ ነበረ። ድሆች እንዳይከሷቸው ሲሉ ሌሊት ሌሊት እያሰሩ ሳይቀር ገደል ይወረውሯቸው ነበር። እና አንድ ሰውዬ አንድ ፈላስፋ ያለውን ሰምታችኋል አይደል? ቀድሞ ሰዎች በጎችን ይበሉ ነበር፣ ዛሬ ደግሞ በጎች ሰዎችን መብላት ጀመሩ ብሎ ተናግሯል። ማንም ለምን ሲባል ለበግ ተብሎ ሰው እየተገደለ ስለሆነ ማለት ነው። ለበግ ተብሎ ሰው ይገደላል። ለቁስ ተብሎ የምንፋጀው ሰውን የምናጠፋው የእግዚአብሔርን አራያ ክቡር የሰው ልጅ የሚገደለው ሳሌ በሳንቲም ድቃቂ በልብስ ላቂ ነው። ሳንቲም ተሰጥቶት ዛሬ ሰው ይገላል፣ ስም ያጠፋል፣ ይደፍራል፣ ቤተ ክርስቲያን ያዋርዳል፣ ሀገር ያፈርሳል፣ ይሸጣል፣ ይለውጣል። የቆመበትን ዓላማ ሁሉ ይሸጣል። ታውቃላችሁ እንዴ የመነኩሴ ሰላይ ሁሉ እኮ አለ እኮ ቀሚስ አድርጎ ቆብ አድርጎ የሚሰልል እኮ አለ። ዕዳ ገብተን እኮ ነው ያለነው። በጣም በጣም ትልቅ ጢም አድርጎ ሰውነቱን ክስት አድርጎ በባዶ እግሩ እየሄደ ሰላይ አለ እኮ። ችግር እኮ ነው የገባ ነው። ያን ሁሉ ክብሩን ያን ሁሉ ረሃቡን አይምሮውን ሽጦ ክብሩን ትቶ ሀገርንም ቤተክርስቲያንም አሳልፎ ይሸጣል። እንዲህ ያለ መከራ ደረሰ። ስለዚህ ተመልከቱ፣ ከእንዲህ ያለ የገንዘብ አምልኮ እግዚአብሔር ይሰውረን። እነ ቅዱስ ጊዮርጊስ የተሰቃዩበትን ዘመን 40ውን ዘመን የመከራ ዘመን ታስታውሳላችኋል። ዘመነ ሰማዕታቱ የዲዮቅልጥያኖስ ዘመን ያንን ያመጣው ምን ይመስላችኋል? ገንዘብ ነው። እስቲ ገንዘብ በሉ በሉ ንገሩ እንጂ። አዎ የዲዮቅልጥያኖስ እኮ መጀመሪያ እኮ ክርስቲያን ነበር። አግሪጳዳ ነበር ስሙ መጀመሪያ፣ የፍየል ጠባቂ ነው። ኋላ ንጉሥ ሆኖ ከፋርስ ንጉሥ ጋር ተዋግቶ የፋርሱን ንጉሥ ልጅ ማርኮ አምጥቶ በዘመኑ ለነበረው ጳጳስ ለአባ አጋጌዎስ ጠብቅልኝ ማርኬ ያመጣሁት ነው ከጦርነት ብሎ ሰጠው። ያኛው ንጉሥ መጣና ወርቅ ለጳጳሱ ሰጥቶ ልጁን ይዞ ሄደ። ኋላ ንጉሱ መጥቶ ያ ልጅሳ ሙቶ ቀበርኩት፣ ዋሽቶ ማለት ሳንቲም ተቀብሎ አስኬማ ብላሽ በእውነቱ ማለት መስቀል ብላሽ ቃል ኪዳን ብላሽ ሆነ። በእውነቱ ሳንቲሙን ተቀበለና ንጉሱ የሰጠውን አደራ አሳልፎ ሰጠ። በሌላ ቀን መልሰው ገጠሙና ይሄው ንጉሥ አሸንፎ የንጉሱን ልጅ ማርኮ ይዞት መጣ። መልሶ ከቤት አስቀምጦ ያ ልጅስ አለው ሙቶ ቀብሬዋለሁ ነው በል ቅዳሴ ግባ ነው። እግዚአብሔር ዛሬ ይህንን ጳጳስ ካልሰነጠቀው እኔ ሃይማኖቴን እክዳለሁ አለ። ይኸውላችሁ ገባ፣ ቀድሶ ወጣ። እግዚአብሔር ደግሞ ጳጳሱን ሳይሰነጥቀው ቀረ። ለምን በሉ ለምን በሉ እንጂ ለምእመናን ተብሎ ለማን ተብሎ ነው? ለምእመናን ተብሎ ሃይማኖታቸው እንዳይደክም ማለት ነው። የቆረቡት ሁሉ ውይ ለካ ይሄ ዱርዬ ነው ያቆረበን አልቆረብኩም አለው ዛሬ የዛሬው ቁርባን ከስሯል እንዳይሉ ማለት ነው። እግዚአብሔር እኮ ቸር አዛኝ እኮ ነው ማለት ነው። ከቅዳሴ በኋላ ግን ሊሰነጥቀው ነበር እኮ ከቅዳሴ በኋላ ሊቀስፈው ነበረ። ቸኩሎ ግን ካደ። ኋላ እነዚያ ሰማዕታት ያን ሁሉ መከራ የቀበሉት አይ እንግዲህ ቅዳሴ ላይ ይሄ ጳጳስ ዋሽቶ ሲቀድስ ዝም ካለው እግዚአብሔር የለም ማለት ነው ብሎ ሃይማኖቱን ንጉሱ የካደ በዚህ ምክንያት ነው። በምን? በገንዘብ። እስቲ በገንዘብ በሉ። ገንዘብ ነው ይህ ሁሉ ያደረገ። ክርስቶስን ያሸጠ ማን ነው? የክርስቶስን የትንሣኤ መቃብር ሲጠብቁ የነበሩ ወታደሮች እስከ ዛሬ ድረስ ሌሎች የእምነት ድርጅቶች በውሸት ክርስቶስ ከሙታን አልተነሳም እያሉ የሚያወሩትን የውሸት ወሬ ያወሩት ለወታደሮቹ ምን ተከፍሏቸው ነው? ገንዘብ ተከፍሏቸው። ገንዘብ የዓይናማዎችን ዓይን እውር ያደርጋል ተብሎ ተጽፏል። ስለዚህ ሁላችንም ከገንዘብ ፍቅር ነፃ መውጣት አለብን። በቤተ ክህነት በቤተ መንግስት ሰው የሚሸጥ በዚህ ነው። አገር የሚሸጥ በዚህ ነው። ባንዳ የሚባለው እኮ ይሄ እኮ ነው በእውነቱ ማለት ነው። የአገር ዕዳ ማለት ነው። ይሄ ሀገር ዕዳው ነው የሚሸጥ ቤተክርስቲያንን የሚያሸጥ አይድረስ ነው። እግዚአብሔር ከዚህ ይሰውረን። አላችሁ። ሁለተኛ የጨረስኩ ነው። ከጣዖት ተጠንቀቁ በሉ። አንደኛው ጣዖት ምንድን ነው? አቤት ገንዘብ ነው። ሁለተኛው ጣዖት ዘር ነው። ይገርመኛል። ሁለተኛው ጣዖት ማን ነው? ዘር በሉ እንጂ ዘር ነው። ዘር ማለት የተወለድንበት አገር ነው። የተወለድንበት አገር የእኛ ዘመዶቻችን ዘመድ አዝማዶቻችን። አሁን ለምሳሌ እስቲ ወደዚህ አካባቢ ወደ ፎገራ ምናምን የመጣ ሰው አለ? አለ? በጣም ጥሩ። እሺ፣ ምዕራብ ጎጃም አካባቢ ደግሞ የመጣ እሺ፣ ደግሞ ምስራቅ ጎጃም አካባቢ የመጣ አይዟችሁ፣ ምንም መታወቂያ ልሰጣችሁ እንዳይመስላችሁ።
አሁን ሰው ደስ የሚለው ምንድን ነው? ይህ እኮ ፎገራ ለምለም ሀገር እኮ ነው ብል የዚህ አካባቢ ሰው ደስ ይለዋል። በጣም በጣም ምስኪን እኮ ነው በእውነቱ ማለት ለምለሚቱ ፎገራ በቃ ወርቅ የሚታፈስባት፣ ጭቃው ሁሉ ወርቅ፣ አፈሩ ወርቅ፣ እንትኑ ወርቅ፣ ዛፉ ወርቅ፣ ጭዱ ወርቅ፣ ሰው ጦም እያደረም ቢሆን ዝም ብለን ወርቅ ብንል ደስታ ማለት እንዲህ እኮ አይደረስ እኮ ነው ይሄ በእውነቱ ማለት። ከዛስ ደግሞ ወደ ጎጃም ሄድና ደግሞ የጤፉ ሀገር ነጭ ጤፍ እንጀራ በእርጎ የሚፈተፈትበት ሰው ጦሙን እያደረ ማለት ነው። ምንም የሚቀመስ ሁሉ ሳይኖር ማለት ነው። ሳይኖር መሬቱ ተንሸንሽኖ አልቋል። መሬቱ ታጥቦ በአባይ ተወስዷል። ጎጃም ቢሆን ወይ የትም ቢሆን ማለት ነው። አሬ ዝም ብለን ሲዘፈንልን ሲደለቅልን ደስታችን የሌለውን እንዲሁ እኮ አይድረስ። እስኪ አንድ ጊዜ እኔን ንጉሥ በሉኝ። ንጉሥ ሆንኩ እንዴ? አልሆንም። ሰው ማንነቱን ነው የሚሆን። ቅዱስ ዮሐንስ አፈወርቅ ምን ይላል? ሰው እንደ ድራማ ሆኗል ይላል። ድራማ ነበረ በነ ቅዱስ ዮሐንስ አፈወርቅ። ድራማ ታውቃላችሁ? ሰው መድረክ ላይ ንጉሥ ደግሞ እኔን ንጉሥ በሉኝ አለ። በሉ ደግሞ የመከራ። ስለዚህ ሰው ከመድረክ ላይ ንጉሥ ሆኖ ድራማ ይሰራል። ሲወርድ ንጉሥ ነው አይደለም? አይደለም። ያልሆነውን ሆነ ሲባል ለምንድነው ደስ የሚላል? ስለዚህ ልንገራችሁ፣ ተመልከቱ። ሀገር ከሰው አይበልጥም። እስኪ በሉ ሁላችሁ በሉ፣ ደግማችሁ በሉ፣ ደገሙት። ሀገር ከምን አይበልጥም? መንደር ከሰው ይበልጣል? የመጀመሪያው የሚበልጠው ማን ነው? ሰው ነው። ሰው መጀመሪያውን ይከበራል በእውነቱ ማለት ነው። ክርስቶስ የሞተ ለጎጥ ነው ለሀገር ነው? ለጎጥ ነው ለሰው ነው? ንገሩኝ እንጂ ለሰው ነው። ኢየሩሳሌም ትጸድቃለች በሉ እንጂ። ደብረ ታቦር ተራራ ይጸድቃል? ደብረ ዘይት ይጸድቃል? ጎልጎታ ይጸድቃል? ቤተልሔም ይጸድቃል? የሚጸድቅ ማን ነው? ሰው ነው የሚጸድቀው። የዳዊት ሀገር ኢየሩሳሌም፣ የነቢያት ሀገር ኢየሩሳሌም፣ የታቦተ ጽዮን ሀገር ኢየሩሳሌም፣ የአብርሃም ርስት ኢየሩሳሌም፣ የሰሎሞን ሀገር ኢየሩሳሌም፣ የሕግ ሀገር ኢየሩሳሌም፣ የበረከት ምንጭ ኢየሩሳሌም፣ የሕግ ምንጭ ኢየሩሳሌም፣ የሥርወ መንግስት ምንጭ ኢየሩሳሌም፣ የሃይማኖት ሀገር ኢየሩሳሌም፣ የክርስቶስ ሀገር ኢየሩሳሌም፣ የሐዋርያት ሀገር ኢየሩሳሌም። ግን ጎጡ አይጸድቅም። የሚጸድቀው ሰው በሉ ሰው በሉ። ስለዚህ ይሄንን መንደረኛነታችን ማብቃት አለበት። በትክክል ጣዖት እያመለክን ስለሆነ ማለት ነው። እንኳንስ የሀገር የቤተ ክርስቲያን ዘረኝነት ሁሉ ጀምረናል። መድረክ ላይ ስናይ ጥሩ ዘማሪ ነው ይሄ ሲባል የእኛ ደብር እኮ ነው ታውቀዋለህ። ጥሩ ሰባኪ ስናይ የእኛ እኮ ናቸው፣ እኛ ደብር ነው የሚሰብኩ አታውቃቸው፣ የእኛ እኮ ናቸው፣ እኛ አካባቢ ነው የተወለደ፣ እንዲያውም አብረን ያደግነ ይላል። ውሸቱን ሁሉ ማለት ነው። ይህ በጣም አይደረስ እኮ ነው በእውነቱ የመጨረሻ ስግብግብና ራስ ወዳድነት በእውነቱ ማለት ነው። እንደዚህ ያለ ነገር ነፃ ካልወጣን መቼ ነው ኢትዮጵያ የምትድነው? መቼ ትድናለች? ቢያንስ እንኳን ይህንን ካላቆም ነው። አንድ ከቃሉ ጋር ናቸው። ቅዱስ ጳውሎስ እንዲህ አለ፣ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ። የምትመካበት ዘር እንኳን ካለህ ያ የምትመካበት ዘር የተቀበልከው ነው እንጂ ያንተ አይደለም። በታሪክ በምትመካ ከሆነ አንተ የሰራኸው ታሪክ አይደለም። አንተ የወጣህበት አካባቢ ታሪክ ካለው ያ ታሪክ ያንተ አይደለም፣ አልሰራኸውም። ምን ያስመካሃል? ተቀብለህ እየነገርክበት እኮ ነው። ለምን የምትመካበት? አንተ ልትጠብቀው ሲገባ ሰዎቹን የሰሩትን ልታከብር እንጂ አንተ ልትከብርበት ልትነግድበት ለምን ይገባል? ሰው ልትገልበት። ዛሬ እኮ ታሪክን አንዱ ያጠምቀዋል፣ አንዱ ያሰልመዋል። እንዲህ የሆነ እኮ ነው ታሪክ ራሱ ማለት መከራውን እያየ ሰው በታሪክ ይታረቃል እንጂ በታሪክ ይጋደላል። እጅግ በጣም ዕዳ ነው በእውነቱ ማለት ነው። ታሪክ ጠቅሰን መታረቅ ሲገባን ታሪክ ጠቅሰን እየተጋደልን ስለሆነ ነው። ስለዚህ ወገኖችም ተናፈቀኬ ክርስቶስ፣ ተናፈቀኑ ክርስቶስ፣ ክርስቶስ ተከፍሏል ወይ ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ላይ ክርስቶስ ተከፍሏል ወይ? ለቆሮንቶስ አንድ ቀን፣ ለግሪክ አንድ ቀን፣ ለኢየሩሳሌም አንድ ቀን፣ ለሌላው ሀገር አንድ ቀን ተሰቅሏል ወይ? ለዓለም አንድ ቀን የተሰቀለ አይደለም ወይ? በክርስቶስ ያመኑ ሁሉስ አንድ አካል አይደሉም ወይ? ሁላችንም ከአንድ ህብስት እንቀበላለንና ብዙዎች ስንሆን አንድ አካል ነን ይላል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ። ከአንድ ህብስት እንቀበላለንና ብዙዎች ስንሆን አንድ አካል ነን። አንድ ህብስት ማን ነው? ኢየሱስ ክርስቶስ ነው። አንድ ደም ማን ነው? ኢየሱስ ክርስቶስ ነው። ከእንዲህ ያለ መንደረኛነት ነፃ ያልወጣ ሰው በሃይማኖቱ አይድንበትም። አሁን ልንገራችሁ፣ የአንድ ሀገር ዘር እንዲጠፋ በአንድ ሀገር ምህላ ይደረጋል። የአንድ ሀገር ዘር እንዲጠፋ በአንድ ሀገር ደግሞ ይደረጋል። ቆይ ልንገራችሁ፣ ለምሳሌ በአጭሩ በአማርኛ ፍርጥ ለምን አላደርገውም? ባህር ዳር ምህላ ቢደረግ በልቡ ትግሬ የሆነ ሁሉ እንዲጠፋ እያሰበ የሚጸልይ ከሆነ ይህ ሰውዬ ገደል የገባ ጸሎት ነው ማለት ነው። በጣም ነውር ነው በእውነት ማለት ነው። እስቲ እግዚአብሔር እዚያም ደግሞ በአቅሙ ደግሞ ወደ እግዚኦ መሐረነ ክርስቶስ ይላል ደግሞ እዚያ አክሱም ማለት ነው። እዚህ ደግሞ ባህር ዳር ደግሞ እግዚኦ መሐረነ ክርስቶስ። ሁሉም እነማንን ነው? እነገሌን አጥፋልኝ። በጣም አይደረስ ነው። በጣም ውርደት ነው። የመንደር ቤተ ክርስቲያን እስከ ማቋቋም ደርሰናል። የፈጠርነው እግዚአብሔር የፈጠረውን ሰው ወደዚያ ይሄድልና እግዚአብሔር እወድሃለሁ ተው እንጂ እንዴት አድርገህ ነው የወደድከው? ለእግዚአብሔር መስዋዕት ይዘህ መጥተህ ከበሩ ላይ ስትደርስ ከወንድም ጋር እንደተጣላ ትዝ ቢለህ መስዋዕቱን ከበር ላይ አስቀምጠህ ሂደህ ምን በል ነው የሚለው? ወንድምህን ታርቀህ ተመልሰህ መጥተህ መስዋዕት አቅርብ ነው የሚለው። ጸሎቱን እንጸልይ፣ በግራም በቀኝም ለክፉ ሰዎች ልብ እንዲሰጣቸው። በልቡናችን ግን እነገሌ ምጥጥ ይበሉ እያልን የምንጸልይ ከሆነ ግን ጸሎቱ ገደል ይገባል። በልቡናችን ያልገደልነው ሰው እኮ የለም በእውነቱ ማለት ነው። ስለዚህ ሰው ከሀገር ይበልጣል። በሉ በሉ፣ ሁላችሁም በሉ ንገሩኝ። አንድ ነገር ንገራችሁ። አሁን ለእግዚአብሔር የኦሮሞ ቤተክርስቲያን፣ የትግሬ ቤተክርስቲያን፣ የአማራ ቤተክርስቲያን ብለን ብናቋቁም እግዚአብሔርን እንደዚህ አድርጎ ከመስደብ በላይ ስድብ የለም። ቅዳሴ ሁሉ መቆም ነው ያለበት፣ መዘጋት በእውነቱ ማለት ነው። ምን ይሰራል? እግዚአብሔር በዚህ አይገኝም። የክርስትና መጨረሻው ፍቅር ስለሆነ ማለት ነው። ላይረዳችሁ ይችል ይሆናል። አንድ የሮሙ ፓትርያርክ የእስክንድሪያው ፓትርያርክ ቅዱስ አትናቴዎስ በተሰደደ ጊዜ የሮሙ ፓትርያርክ የእስክንድሪያውን ፓትርያርክ ያን ጊዜ እስክንድሪያ በሮም ግዛት ስር ስለነበረች ቅዱስ አትናቴዎስን ሲያሰድደው የሮሙ ንጉሥ ነው ያሰደደው። የሮሙ ንጉሥ የእስክንድሪያውን ፓትርያርክ አሰደደው። በምን? በፖለቲካ ነው። መናፍቃኑ ፖለቲካውን ተጠቅመው ቅዱስ አትናቴዎስን አሰደዱት። ሲያሰድዱት የሮሙ ፓትርያርክ የሮሙን ንጉሥ ተቃወመ። ለማን ሆኖ? ለእስክንድሪያው ንጉሥ፣ ለእስክንድሪያው ጳጳስ ብሎ ማለት ነው። አያችሁ፣ ያለ ሀገሩ ማለት ነው። ከዚያ የሮሙ ንጉሥ የሮሙን ሊቀ ፓትርያርክ እንዲህ ነው ያለው፣ አንተ የሮም ፓትርያርክ ነህ፣ እሱ የእስክንድሪያ ነው፣ የሚያገባህ ነገር የለም። አንተን አሰድድሃለሁ አርፈህ የማትቀመጥ ከሆነ። እሱ ደግሞ ምን አለው? አትናቴዎስን ከስደቱ ካልመለስከው አንተ ከቤተ ክርስቲያን ትሰደዳለህ አለው ፓትርያርኩ። እሱ ደግሞ ምን አለው? ስለ አትናቴዎስ የምትጠይቀኝ ከሆነ አንተን ከመንበር አሳድድሃለሁ አለው። ምን አለው መሰላችሁ? በሮም ከመኖር ከቤተ ክርስቲያን ጋር መሰደድ ይሻላል አለው። እስኪ በሉ በሮም ከመኖር በሉ ከማን ጋር መሰደድ ይሻላል አለው? ከቤተ ክርስቲያን ጋር መሰደድ ይሻላል አለው። ገንዘብ ልስጥህ ቢለው እሱን በቤተ መንግስት አፈር ልሰው ሳንቲም ለቅመው ለሚኖሩ ለሌሎቹ መናፍቃን ስጣቸው ብሎ መልሶ ነው የተሰደደው። እንዲህ ያሉ አባቶቻችን ነው የነበሩን። ስለዚህ ዘር ከሃይማኖት ሊበልጥብን አይገባም። ይሄ ጣዖት ነው። እስኪ ጣዖት በሉ። ማን ያለን ይሄን? መድኃኔዓለም ምን ብሎ ዘየኀደገ አባሁ ወእሙ። ተመልከቱ፣ አባቱን ስለ እኔ አባቱን፣ እናቱን፣ ወንድሙን፣ እህቱን፣ ሚስቱን ያልተወ ሰው የኔ ሊሆን አይችልም። አባትህን ጥላ፣ እናትህን ጥላ፣ ወንድምህን ጥላ፣ ዘመዶችን ጥላ ማለት አይደለም። ከኔ ይልቅ ነው። እስቲ ከኔ ይልቅ በሉ። ከኔ ይልቅ ዘሩን የወደደ፣ ከቤተ ክርስቲያን ይልቅ ለዘሩ ያደላ፣ ከእግዚአብሔር መንግስት ይልቅ ለምድራዊ መንግስት ያደላ ሰው በእግዚአብሔር መንግስት እድል ፈንታ ጽዋ ተርታ የለውም። ዘረኝነት አድጎ የት እንደደረሰ ሁላችሁም ታውቁታላችሁ። እግዚአብሔር ብቻ ውስጣችን ያውቀዋል። ስለዚህ ከዘር አምልኮም እግዚአብሔር ይጠብቀን። እስራኤልን ያጠፋቸው ዘረኝነታቸው፣ በጣም ትዕቢታቸው፣ ክርስቶስን ከማመን ዘረኝነት ከሃይማኖት ያወጣል።
እስራኤል ምን ብለው ነው መሰላችሁ? ክርስቶስን ያላመኑት ለምንድን? እንዴት ከሳምራውያን ጋር እንዴት ያወጋል? እንዴት ከሳምራውያን ጋር ይበላል? እሱ እኮ አይሁዳዊ ነው። ሳምራውያንን ተጸይፈዋቸው በዘር ማለት በጎጥ ተጸይፈዋቸው ከመጸየፋቸው የተነሳ እንኳን ሳምራውያን በሄዱበት ላለመሄድ ሌላ አውራ ጎዳና አሰርተው ይሄዳሉ እስራኤል። በዚህ የዚያች ሀገር ሰዎች ውሃ ሲቀዱ እንዳያገኟቸው ከኢየሩሳሌም ወደ ኢያሪኮ ሲሄዱ መንገድ ላይ እንዳያገኟቸው አቋራጩን ጎዳና ትተው በሌላ ጎዳና ይሄዳሉ። የዛሬው አስፓልት እስራኤል ያለው የዛሬው አስፓልት ራሱ ሳምራውያንን ተጸይፈው ያሰሩት መንገድ ነው። እነዚህን ትዕቢታቸውን በ70 ዓመተ ምህረት የግሪክ ሰዎች መጥተው ዮሐንስ ወንጌል ምዕራፍ 12 ላይ ክርስቶስን ማየት እንፈልጋለን ሲሉ ከግሪክ ሰዎች ጋር ሲያዩት ይጸየፉት ነበረ። ኋላ ክርስቶስ ምን አደረገ? ከጽርና ምን አመጣ? ጥጦስን ይዞ መጣና በ70 ዓመተ ምህረት ወደሚጸየፉት በዘራቸው ተመክተው ሌላውን ዘር ይጸየፉ ነበርና ወደሚጸየፉት ዘር ተማርከው እንዲሄዱ አደረጋቸው። ስለዚህ ዘርን መናቅ የራስን ዘር ማክበር ያዋርዳል፣ ያስገድላል፣ ያስመርቃል። ከእንዲህ ያለ ትዕቢትም እግዚአብሔር ይሰውረን። አላችሁ የላችሁ? ሶስተኛ እንግዲህ ጨርሻለሁ። ሶስተኛና የመጨረሻው ራስን ማምለክ ነው። እስኪ በሉ ጉባኤው የተዘጋጀ ስለ ንስሐ በአዲስ ዓመት ጥሩ ሕይወት እንዲኖረን ታስቦ የተዘጋጀ ጉባኤ ነው አይደል? ነው። እሱን ነው በዚህ ርዕስ አሁንም በአጭሩ ነግሬ የምንጨርስ የማጠቃለያ ይሄ ነው። ሶስተኛው በጣም ከባዱ አማልክት ሰው ራሱን የሚያመልክበት መንገድ ነው። ማንን የሚያመልክበት? ራሱን ማምለክ ነው። ራሱን ማምለክ ማለት ምን ማለት ነው? ሰው ራሱን ከማምለኩ የተነሳ አይምሮ መለየት ከጀመረበት ጀምሮ የሚጨነቀው ሰዎች ስለሱ ስለሚያስቡት ነገር ነው። ታውቃላችሁ አይደል? ሴቶች ቁንጅና ካደረሱበት ጊዜ ጀምሮ ወንዶች ስለኔ ምን ያስባሉ ነው ጭንቀታቸው ማለት ነው። የታወቀ ነገር እኮ የተረዳ ነገር ነው። ምንም ልፍለፋ አያስፈልገን። በገጠርም በከተማም እናውቀዋለን ማለት ነው። አይደለም እንዴ? እኔ ገጠር ነው ያደግኩት እና ሴቶቹ መቀነት ይታጠቃሉና ዘወር ብለው እንዲህ ብለው ያያሉ። አሃ ደረስሽልን ማለት ነው ነው የሚባሉት ማለት ነው። በቤተሰቡ ዘንድ ማለት ሰው ስለ ራሱ ስለሚጨነቅ ነው። ወንዶችም አካለ መጠን ካደረሱ ጀምረው በሴቶች ሕሊና እንዴት ብዬ እሳላለሁ ነው። ሰው ሁሉ በሰው ሕሊና ራሱን ከመውደዱ የተነሳ እና ራሱን ስላመለከ ሰዎች ስለ እኔ ምን ይላሉ ነው። አሁን ሌላው ይቅር፣ በቤተ መቅደስ ዲያቆኑ እየቀደሰ ጓደኛውን እስቲ በቤተልሔም ሆነህ ስማኝ በማይክ ስቀድስ ጥሩ ነው ቀሸርኩት ዛሬ እንዴት ነው እንደዚህ ሁሉ ሊል ይችላል ማለት ነው። እንዴት ነው ዛሬ ወጥቶልኛል ምስባኩን አበጠርኩት እኮ ይላል ማለት ነው። ይሄ በጣም አስደናቂ እኮ ነው ማለት ነው። ስራዬ ብሎ ቅዳሴ ሲገባ ቅረጸው ድምፄን በስልክ ቀርጸ እንድታስደምጠኝ ብሎ ይገባል። ድኳይ ድረስ እኮ ነው በእውነቱ ማለት ነው። ከዚህ በላይ ጅልነት የለም። ምን ስለሆነ ሲባል ሰው ራሱን ስለወደደ ነው። ሰዎች ከሚነግሩት ይልቅ ራሱ ቢናገር ደስ ይለዋል። እውቀት የለውም እኮ ዝም ብሎ አሁን ተነስቶ አሁን እዚህ አሁን ዛሬ የሚሰብኩን እኔ የተከበሩ ናቸው ብዬ ብሰጠው አሁን ይሄ ሰውዬ ራሱ ሰንጥቆ ሰንጥቆ ነው የሚጥለው። ለምን ራሱን ሰው ያመልካል? አዋቂ ነኝ ነው የሚል። ነህ ካልነው ነኝ ነው፣ አይደለውም አይልም በእውነቱ ማለት ነው። ፈጽሞ ሊቅ ነህ ብንለው አዎ። ሰው ስንት ድሃ አስጨንቆ ቀምጦ አንተ እኮ ለጋስ ነህ ስታበላ ስታጠጣ አዎ። ለምን ራሱን ያመልካል ሰው በእውነቱ ማለት ነው። እና ብዙ ጊዜ ተመልከቱ። አሁን ሌላው ቀርቶ ራሱን ሰውን ማምለኩን የምታስቡት እኔ እንዲያው ሌላ ቦታ ላይ በጣም ሰው ብዙ ቢያወራ አይደንቀኝም። ሰው ከንስሐ አባቱ መጥቶ ንስሐ አባቱን ሰብኮ የሚሄድበት ምክንያት አይደንቃችሁ? በጣም ነው እኮ ነው የሚደንቀኝ በእውነቱ ማለት። ሰው ከእኔ ምክር ሊጠይቅ መጥቶ እኔን ግጥም አድርጎ ሰብኮኝ ይሄዳል። እና ምን አለ መሰለዎት አባ የማቴዎስ ወንጌል ምዕራፍ 5 ላይ እንዲህ ነው የሚለው። መጽሐፈ መነኮሳት ደግሞ ምን ይላል? ደግሞ ቅዱስ ቄርሎስ ምን ይላል ይለኛል። ይህ ሁሉ ስታውቅ ምን ያደክምሃል? ስራዋ ያን መስራት ነው። እና ሰው በጣም ግብዝ ነው፣ በጣም በእውነቱ ማለት ነው። ሰዎች ለራሳቸው ነው የሚጨነቁት። ለእግዚአብሔር ከመጨነቅ ተመልከቱ። እናንተ ይላል የዮሐንስ ወንጌል ምዕራፍ 5 ላይ ጌታ አይሁድን ሲገሳቸው ምንድን ነው ያለ? የሰው ክብር የምትፈልጉ ስትሆኑ ወደ እግዚአብሔር ክብር እንዴት ልትመጡ ትችላላችሁ ነው ያላቸው። እናንተ የሰው ክብር ትፈልጋላችሁ። የሰው ክብር ስለምትፈልጉ ራሳችሁን ስለምታመልኩ ወደ እግዚአብሔር ክብር ልትደርሱ ፈጽሞ አትችሉም። እኔ እንዲህ ነኝ። አሁን ብዙ ከቤተ ክርስቲያን ፈልሰው የወጡት የፕሮቴስታንት ልጆችን ይዋቸው። ስለ ድንግል ማርያም ከመናገር ይልቅ አብዛኛውን ጊዜ የሚናገሩ ስለማን ነው? ስለ ራሳቸው። ስለ ራሳቸው በጣም ብዙ ጊዜ ነው የሚናገሩት በእውነቱ ማለት ነው። እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ነው የሚለው ሰው ሁሉ ማለት ነው። የሀገር ዘረኝነት የሚበልጠው የሚፈልቀው ከግለሰብ ዘረኝነት ነው። እስኪ ከግለሰብ ዘረኝነት በሉ። የግለሰብ ዘረኝነት ማለት እኔ ከሁሉም ሰው የተሻልኩ ነኝ ብሎ ማመን ነው። እኔ ከሁሉም ሰው የተሻልኩ ነኝ ብሎ ማመን አንዲት ከዚያ ሰው ሳያውቀው ጣዖት ይሆናል። አንድ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አዎ። አንድ አርጤምስ የምትባል ሴት ነበረች። ብዙ ጊዜ ትሰበካለች እና በጣም መልከኛ ናት። የሀብታም ልጅ ናት፣ የንጉሥ ልጅ ናት። እና መልከኛ ስለሆነች መልከኛ መጥቶ ላግባሽ ይላታል። አይ መልክ ጥሩ ነው ግን ሀብትና ጥበብ የለህም ትለዋለች። ሀብታም መጥቶ ደግሞ ላግባሽ ሲላት አይ ሀብት ጥሩ ነው ግን ምን ይለዋለች ደግሞ ትለዋለች፣ መልክ የለህም ትለዋለች። ደግሞ ከዚያ ደግሞ ጥበብ ያለው ሰው ደግሞ ሲመጣ ጥበብ ጥሩ ነው ግን መልክና ሀብት የለህም ትለዋለች። እንዲህ እያለች ሁሉን ሰው ስትመርጥ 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 ሳታገባ ኖረች። እንደ ዛሬ እህቶቻችን ማለት ነው። የዛሬ እህቶቻችን ሲመርጡ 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 40 ዓመት ከች ከዚያ በኋላ የሚጠይቅ ይጠፋል። ይህን የሚጠይቅ መጥፋቱን ያየ በስነ ልቡና የተረዳ የዘመኑ መነኩሴ ምን ይላል? ገርግር አለብሽ። አየህ፣ ስለዚህ ምን ይላል? ጸበል ልርጭሽ ይላል ማለት ነው። ይኸውላችሁ እኔ ካልጸለይኩልሽ፣ እኔ ካልደገምኩልሽ፣ ጸበል ካልተጠቀምሽ አይነ ጥላ አለብሽ ይላል። ትዳር ታስቢያለሽ ይከሽፍብሻል አይደል? አዎ የታወቀ አይደል? ይህ እኮ የታወቀ ነው እንደሚከሽፍ ማለት ነው። ብዙ ጊዜ ንግድም ታስቢያለሽ አይሳካለሽም። አዎ። ትምህርት ተጀምረሽ ተቋርጦብሻል። አዎ። ስለዚህ አይነ ጥላ ነው። ይሄን እንዲህ አድርጊ፣ በእንትን ለውሰሽ ይሄን እንደዚህ አድርገሽ ተቀብተሽ በዚህ ወጥቶ በዚህ ወጥቶ መጫወቻ እኮ ነው ያደረገን ሰይጣን ማለት ነው። በጊዜ አግቡ ዝም ብላችሁ ምንም አይነ ጥላ የለባችሁም። አይዟችሁ፣ እውነቴን ነው። በጊዜ ሰው እየመረጣችሁ ጊዜያችሁን አታፍጁ። ደግሞ ያገኛችሁትንም አታግቡ። እሱማ መጠንቀቅም ጥሩ ነው። ስለዚህ አሁን ወደ ሀሳባችን ስንመለስ እቺ ሰው እንዲህ እያለች ኖረችና አንድ ቀን አንድ ጠንቋይ መጥቶ ላግባሽ አላት። ያንን ሁሉ ሰው ስገፋ ኑሬ አንተ በምን ነው የምታገባኝ አለ። መቼም አንቺ የምትፈልጊው ክብር ነው። ክብር ከሆነ አስከብርሻለሁ፣ ምን አገባሽ አላት። ክብሩን ካገኝማ ምን ጨነቀኝ። በሀገሪቱ ያለ ሰው በሙሉ ለወይዘሮይቱ ለአርጤምስ ይስገድ ብዬ አሰግድልሻለሁ አላት። አምላክ እንዳልሆነች እያወቀችው እሺ አለች። ሰው ራስ ወዳድ ስለሆነ ኋላ ምን አደረገ መሰላችሁ? ምን ተደረገ? አይ ህዝቡን ሰበሰበና አጋንንትን በሉ እንግዲህ ጽፋችሁ የምታት ወረቀት ለአርጤምስ ያልሰገደ ይገደላል የሚል ከሰማይ ባየሩ ላይ ሆናችሁ ጣሉልኝ፣ እኔ ህዝቡን ሰብስቤ ቆያችኋለሁ ብሎ አጋንንቱ ጋር ተዋዋለ። ኋላ ህዝቡን ሰብስቦ አውቆ እሱ ለትምህርት የጠራ መስሎ ሲያስተምር በዚህ ባየሩ ለአርጤምስ ያልሰገደ ይጠፋል የሚል ድምፅ ይሰማል። ወረቀቱ ወደቀ። ሰገድኩ እመቤቴ ብሎ እኔ ለድንግል ማርያም ሰገደ። ህዝቡ ሁሉ ተያይዞ ሰገደ። አርጤምስ በዚህ ምክንያት ኤፌሶን ላይ አምላኩን አኖረች። ኋላ እነ ቅዱስ ጳውሎስ ሲገደሉ የኖረ ለዚች ጣዖት ነው። የሚገርመው ማለት ኋላ እሷ ስትሞት አግብታ እሱን አግብታ ወለደችና ዜውስ የሚባል ልጅ ወለደ። የአምላክ ልጅ አምላክ ነው እንጂ ሰገዱለት ደግሞ ማለት ነው። የአምላክ ልጅ አምላክ የሚያስደንቀው ሊቃውንቱ እንደተናገሩት ያ የአምላክ እናት አምላክ የአምላክ ልጅ አምላክ የሚለው የግሪካውያን የጣዖት አምልኮ ስርዓት ስለተለመደ የድንግል ማርያም አማላጅነት በሐዋርያት ዘመን በዝቶ ያልተሰበከው በዚህ ምክንያት ነው ይላሉ እነ ቅዱስ ኢሬኔዎስ። ለምን እሷም የአምላክ እናት ናት ተብሎ ቢሰበክ እሷም አምላክ ናት እንዳትባል በስውር እየተናገሩ ቆዩና ጣዖት አምልኮ ሲያበቃ በሊቃውንት ዘመን ተገለጠች ብለው ይተረጉሙታል ማለት ነው። ስለዚህ ከዚህ ለማውጣት ነበረ። ስለዚህ ራስ ወዳድነት ያን ያህል ደም ሲያፈስስ ሲያፋስስ ጳውሎስን ያህል መምህር፣ ጴጥሮስን ያህል መምህር ይህ ሁሉ ያስፈጀ ምንድን ነው? ጣዖት ማምለክ ነው። ጣዖት ማምለክ ማን ነው? ራስን። እስኪ ራስን በሉ። ራሱን ሰው ምኑን ያመልካል? መልኩን ያመልከዋል።
መልኩን ስለሚያመልክ መከራውን ሲያይ የሚያውለው መልኩን ነው። ከእግዚአብሔር የምንጣላበት መንገድ ነው የምነግራችሁ። ከእግዚአብሔር ጋር መልኩን በማመልኩ በዚህ ሲቀጥል፣ በዚህ ሲቆረጥ፣ በዚህ ሲቀጥል፣ በዚህ ሲፈለጥ፣ በዚህ ሲበዘን ይህ ሁሉ የሚያደርገው ለምንድን ነው? ራሱን ስለሚወድ ነው። ይሄ ጣዖት አምልኮ ነው። ከአቅም በላይ ስለ ራስ ማሰብ ጣዖት ነው። ነገ ምን እበላለሁ ምን እጠጣለሁ ብሎ መጨነቅ ማሰብ ነው። ይህ ሁሉ ጣዖት ነው። ሆድን ማምለክ አለ። እለ ከርሶም አምላኮም፣ ሆዳቸው አምላካቸው። ሆድን ማምለክ ማለት የጣፈጠ ምግብ ተሰርቶ ያቀርቦ በልቶ ሲጨርሱ ያንን ምግብ ባሰጠ በእግዚአብሔር መደሰት ሲገባ በምግቡ ጭራሽ መደሰት ማለት። ይህ ብቻ አይደለም። ምግቡ ተሰርቶ መጥቶ ስንበላ ገና በምናገኘው ደስታ ቀድሞ መፈንጠዝ ጭምር፣ ይህም ጣዖት አምልኮ ነው በእውነቱ ማለት ነው። እድሜ ቀኑ ሙሉ አሁን እንግዲህ ሰው ከእሑድ ሕማማት አልፎ ከቅዳሜ ጀምሮ ምንድን ነው የሚያስበው? እሁድ ስለሚበላው ዶሮ ነው የሚያስበው ማለት ነው። ስለሚታረደው በግ፣ ከጎረቤቶቹ ስለሚቆረስለት ዳቦ ነው የሚጨነቀው በእውነቱ ማለት ነው። ይህ ሆድን ማምለክ ማለት ነው። ቤተ ክርስቲያን ሁልጊዜ ቅድሚያ ለእግዚአብሔር፣ እስኪ ቅድሚያ ለእግዚአብሔር በሉ። 55 ቀን የጾመ ሰው ቅድሚያ መብል ነው የሚገባው አልነበረም? ነው። ግን ምንድን ነው ያደረገች? ሌሊቱን ራባችን እንዲያውም ይባስ ብላ 50 ቀን ጾም አሰንብታ ስንጾም አክርማ በሉ እንግዲህ ልጆች 50 ቀን ጾማችኋል፣ የቀዳም ስዑር ዕለት ማልዳ ቀደም ብላችሁ ብሉ ማለት ሲገባት እንዳደረገች እንዲያው ዛሬም ጾም እደሩ ብላ ቁጭ አለች። ለምን? ሆድ አምላክ ስላልሆነ የሚመለከው እግዚአብሔር ስለሆነ። ራስን ማምለክ ምን ማለት እንደሆነ ልንገራችሁ፣ ጥቂት ጥቂት ልንገራችሁና ማጠቃለያዬ ነው። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ራስን ማምለክ ማለት ሁለት ነው ክፍሉ። አንደኛው ሆድን ማምለክ ነው። ሁለተኛው ፍላጎትን ማምለክ ነው ይላል ቅዱስ ዮሐንስ አፈወርቅ። እስኪ ፍላጎትን ማምለክ በሉ። ምን አላችሁኝ? ፍላጎትን ማምለክ። ፍላጎትን ማምለክ ምንድን ነው ሲባል የምንፈልገው ፍላጎት በእግዚአብሔር ፍላጎት ሲተካ ይህ ጣዖት አምልኮ ይባላል። የምንፈልገው ፍላጎት በእግዚአብሔር ፍላጎት ተተክቶ የእኛ ፈቃድ ከእግዚአብሔር ፈቃድ ሲጣላና የእኛ ፈቃድ በእግዚአብሔር ፈቃድ ሲተካ ይሄ ጣዖት አምልኮ ይባላል። እየተረዳችሁ ነው? እሺ፣ እየተረዳችሁ ለመሆኑ እንኳ ማረጋገጫ የለኝም። ለምሳሌ እንቅልፍ የማን ፈቃድ ነው? በሉ ንገሩኝ። አቤት፣ የእኛ ፈቃድ ነው አይደለም እንዴ? መትጋት የማን ፈቃድ ነው? ሌሊት ተነስቶ መጸለይ የማን ፈቃድ ነው? ስለዚህ ተመልከቱ፣ እንቅልፍ ከጸሎት ይልቅ ከተወደደ እንቅልፍ ምን ይሆናል ማለት ነው? ጣዖት በሉ እንጂ፣ በሉ ንገሩኝ። እሺ፣ እግዚአብሔር ጾምን ሰርቷል። ስንጾም መጾም የማን ፈቃድ ነው? አይ መብላት አለብን ብለን 5-6 ሰዓት ብንበላ በእግዚአብሔር ፈቃድ ውስጥ የምን አምልኮ ገባ ማለት ነው? የሆድ አምልኮ ገባ ማለት ነው። ሌላ ደግሞ ተመልከቱ፣ ዘፈን የማን ፈቃድ ነው? የእኛ ፈቃድ አይደል እንዴ? የእኛ ፈቃድ ነው። መዘመር የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ስለዚህ ዘፈኑን ግድ ሆነን ተሸንፈን ስናደርገው ከእግዚአብሔር ፈቃድ ይልቅ የማን ፈቃድ እያመለክን ነው? የገዛ ፈቃዳችን እያመለክን ነው ማለት ነው። የገዛ ፈቃዳችን እያመለክን ነው። ከእግዚአብሔር ቅድሚያ የሰጠነው ነገር ሁሉ ጣዖት ነው። እንቅልፍ ቢሆን፣ ምግብ ቢሆን፣ ልብስ ቢሆን፣ እሱ ብቻ አይደለም። ወንድም እንኳ ቢሆን በእግዚአብሔር ቃል ጣልቃ ከገባ ጣዖት ነው። ሚስት ብትሆን ጣዖት ናት። ባል ቢሆን ጣዖት ነው። ልጅ ቢሆን ጣዖት ነው። እንደ ዓይን የምንወደው ነገር እንኳ ቢኖር በእግዚአብሔር አምልኮ ከገባብን እሱ ጣዖት ነው። በእግዚአብሔር የለወጥነው ነገር ማለት ነው። በእግዚአብሔር የለወጥነው ብዙ አለ። በእግዚአብሔር የለወጥነው እንዲያውም ቅዱስ ዮሐንስ አፈወርቅ ሲናገር ብሎ ይናገራል። አንተ ሰው የቀድሞ ሰዎች ጣዖት ሲያመልኩ ለጣዖቱ የሚያርዱለት በግ ነበር ይላል። ምንድን ነው የሚያርዱት? ኧረ በሉ። አንተ ግን ለፍላጎትህ ራስህን ታርዳለህ ይላል። እስኪ በሉ ለፍላጎትህ በሉ። ማንን ታርዳለህ? ራስህን ታርዳለህ። ራሱን ለፍላጎቱ ባሪያ ያላደረገው ወጣት ዛሬ የለም በእውነቱ ማለት ነው። ራሱን ለፍላጎቱ ባሪያ አድርጎ ነው የሚኖር። ሱሱ በሙሉ ፍላጎት ነው። ራስን ማምለክ ነው ይሄ ማለት ነው። የፈለግኩትን ነገር እንዳደርግ ፍቀዱልኝ፣ በነፃነቴ አትግቡብኝ ማለት ይህ ጣዖት ነው። ቀድሞ በጣዖታት መንደር ብትሄድ የበጉ የፍየሉ ሙክት ታርዶ የዚያንን ሽታና ክርፋት ታይ ነበር ይላል ቅዱስ ዮሐንስ አፈወርቅ። ዛሬ ግን ኃጢአትን በሚያዘወትሩና ለፍላጎታቸው አገልጋይ በሆኑ ሰዎች መንደር ብታልፍ የነሱ የኃጢአታቸው መስዋዕት ክርፋት አያሳልፍህም ብሎ ይነገራል። ስለዚህ መስዋዕት ማለት ጉልበትን ለማይጠቅም ኃጢአት መገበር፣ ጊዜን ለማይጠቅም ነገር መገበር፣ አይምሮን ለማይጠቅም ነገር መገበር፣ ለራሳችን ጊዜ ማጣት። ይህ በጣም ትልቅ ክፉ መስዋዕትነት ነው። ለራስ ጊዜ ማጣት አላችሁ። ሰይጣን አንድ በዚህ ዘመን ያሉ አባት የጻፉት ጽሑፍ ነውና ሰይጣን በዚህ ዘመን ክርስቲያኖችን የሚያጠቃው ለራሳቸው ጊዜ እንዳይኖራቸው በማድረግ ነው ይላል። እስኪ በሉ አቤት። ለምንድን ነው እንዲህ የሚያደርገው ሲባል ሁሉንም ነገር እንዲፈልጉ ያደርግና በፍላጎታቸው ምክንያት ጊዜ እንዲያጡ አድርጎ ተጠምደው ውለው ተጠምደው ያድሩና ራሳቸውን እንዳያስቡ፣ እየወደቁ እንደሆነ እንኳን እንዳያስቡ፣ ኃጢአት እየሰሩ እንደሆነ እንዳያስቡ። ሰው ከራሱ ጋር ከሆነ ኃጢአቱን ያያል። ኃጢአቱን ካየ ስለ ራሱ ያለቅሳል። ስለ ራሱ ካለቀሰ ልቡ ይነጻል። ልቡ ከነጻ እግዚአብሔርን ያያል ይላሉ። ማቴዎስ 5ን ሲተረጉሙት ነው። ተመልከቱ። የሚያለቅሱ ብፁዓን ናቸው ስላለ፣ ራሳቸውን ድሃ የሚያደርጉ ብፁዓን ናቸው ስላለ፣ ልባቸው ንጹሕ የሆኑ ንጹሐን ናቸው ስላለ፣ እነዚህ ሶስት ቅደም ተከተል ይዘው ነው የሚያስተምሩት። ምን ይላሉ? ተመልከቱ። ሰው ኃጢአቱን ለማሰብ ከራሱ ጋር መሆን አለበት። ኃጢአቱን ካሰበ ደግሞ ያለቅሳል። ስለ ራሱ ራሱን ድሃ ያደርጋል። በእግዚአብሔር ፊት ያዋርዳል። ካለቀሰ ልቡ ይነጻል። ልቡ ከነጻ እግዚአብሔርን ያያል። ስለዚህ ከራሳችን ጋር እንዳንሆን ያደርገናል ብለው ይናገራሉ። ያ የሚታወቅ ዘንድ ሰው ጊዜ እንዳይኖረው አንዱ ማባከኛው መንገድ ምንድን ነው? ኢንተርኔት ይባላል። በኢንተርኔት ሰውየው የተናገሩትን ነው የምነግራቸው። መምህር ናቸው፣ ግብፃዊ መምህር ናቸው። ምንድን ነው የሚሉት? ሰው ከፌስቡክ የተረፈውን ጊዜ ለቴሌግራም በሉ፣ ከፌስቡክ የተረፈውን በሉ፣ ከቴሌግራም የተረፈውን ለዋትሳፕ በሉ፣ ከዋትሳፕ የተረፈውን ለኢንስታግራም፣ ከኢንስታግራም የተረፈውን ለ chat በሉ፣ ከ chat የተረፈውን ለ message፣ ከ message የተረፈውን ለ calling ለመደወል ማለት ነው። ሰው መቼ ነው ከራሱ ጋር የሚሆነው? ከዚያ የተረፈውን ደግሞ ለጉግል በሉ፣ ከዚያ የተረፈውን ለዩቲዩብ፣ ከዚያ የተረፈውን ለእንቅልፍ፣ ከዚያ የተረፈውን ለዙረት እኩል ይሆናል ብክነት ማለት ነው። በቃ ይሄ ነው ጣዖት ማምለክ ማለት ይሄ ነው በእውነቱ ማለት ነው። እንደዚያ የምናደርገው አንድ ባለሙያ የተናገረዋል። አንድን በኢንተርኔት አሜሪካዊ ባለሙያ ነው። አንድን በኢንተርኔት የሚለቀቅን ነገር ለማየት እየቀደም እንድንጓጓ የሚያደርግ ከ16,000 በላይ የቀለም አይነቶች ይቀመሙበታል። ስለዚህ አንድን ነገር በመጽሐፍ ከምናነበው ይልቅ በፌስቡክ ብናነበው ደስ እንዲለን ይደረጋል ማለት ነው። ስራዬ ተብሎ ብክነት እንዲኖረን ነው የሚደረገው ማለት ነው። ሰው ከአምልኮ እንዲለይ በፌስቡክ ማስቀደስ መጥቶ ነበር። አሁን በኮሮናው ዘመን ጥሩ መስሏችኋል። የፌስቡክ ዋና ዓላማው ሰውን ወደ ኦንላይን ቅዳሴ እና ወስዶ ወደ ኦንላይን አምልኮ ወስዶ ከዋናው የቤተ ክርስቲያን አምልኮ እንዲነጠል ማድረግ ነው። እንዲህ ማድረግ ነበር ዓላማው የመጀመሪያው። መሰልጠን መስሎናል በእውነቱ ማለት ነው። ስለዚህ አንዱ ቆይ ተመልከቱ፣ ሰው ሳያስበው ብዙ ሰው ይነግረኛል እኔ ሰው ሳያስበው 3 ሰዓት መጠቀም የጀመረውን ኢንተርኔት እስከ ሌሊቱ 11 ሰዓት ይጠቀማል። የማን ባሪያው ነው? የፍላጎቱ በሉ እንጂ አረ በሉ ተናገሩኝ። ሌላስ ደግሞ የኃጢአት በጣም ዋና ችግሩ ምንድን ነው? ኃጢአቱን ስሰራው ኃጢአቱ ይቆምልኛል ብሎ ማሰብ ነው። ይሄ ገብቷችኋል? አልገባችሁ? አልገባችሁም? ገብቷችኋል። ይህ ማለት ምን መሰላችሁ? አንድ ሰው ልብ ብላችሁ ስሙ። አንድ ሰው ይሄንን ኃጢአት አሁን ልስራና ከዚህ በኋላ አይደግመኝም ካለ አንድ ጊዜ ከሰራ እንደገና ደግሞ መስራት ያስፈልገዋል። የመስራት ፍላጎት ያድርበታል። ልክ እንደዚህ ነው። በኢንተርኔትና በፌስቡክ ያለው ይችን ልይና አላይም ሲል ያችን አይቶ ሲጨርስ እንደገና የማየት ፍላጎት ይጨመርበታል። እንደገና ደግሞ የማየት ፍላጎት ይጨመርበታል። እንዲህ እያለ ሰው ይባክናል ማለት ነው። ያ ምንድን ነው ሲባል ፍላጎትን መግታት አለመቻል ነው።
እስቲ በሉ ፍላጎትን መግታት አለመቻል በሉ በሉ እናንተ ሰው ምን አላችሁኝ? ፍላጎትን ምን ማለት መግታት አለብን። ፍላጎትን ማምለክ በጣም ከባድ ነው። ለፈለግነው ነገር ሁሉ ማስተዳደር። በሉ ልንገራችሁ፣ ከቃሉ ጋር ናችሁ። ሰው አምስት የስሜት ሕዋሳት አሉት የስጋ፣ አምስት የነፍስ አሉት። አምስት የስጋ፣ አምስት የስንት የምን የነፍስ። አምስቱ ምንድን ናቸው? የስጋ እሺ፣ ዓይን፣ ጆሮ፣ አፍ፣ አፍንጫ፣ እጅ፣ ሌላስ? ደግሞ የነፍስ እንደዚህ ሁሉ የነፍስ ደግሞ አምስት አሏት። አምስት አሏት የነፍስ ደግሞ የስሜት ሕዋሳት። እነዚያ ከነዚያ የስሜት ሕዋሳት እነዚያን አምስቱ የስሜት ሕዋሳት አልዘረዝራቸውም የነፍሶችን ጊዜ ስላለቀ። ነፍስ አምስቱን የስጋ የስሜት ሕዋሳት የምታስተዳድራቸው በአምስቱ የነፍስ የስሜት ሕዋሳት ነው። አምስቱን የነፍስ የስሜት ሕዋሳት የምታስተዳድራቸው ደግሞ አራት የነፍስ ጸጋዎች አሏት። አራቱ የነፍስ ጸጋዎች የሚባሉት ምን ምን መሰላችሁ? አንደኛው እየሰማችሁ ነው፣ ጽድቅ ይባላል። ጽድቅ በሉ። ሁለተኛው የህሊና ፍርድ ይባላል። በሉ እንጂ። ሶስተኛው ጀግንነት ይባላል። አራተኛው ራስን መግታት ይባላል። ምን ምን አላችሁኝ? አራቱን ያዟቸው። ይህንን ከያዛችሁ ይበቃኛለን። እሺ በሉ። እሺ፣ የህሊና ፍርድ፣ ጀግንነት። እሺ፣ አይ ድገሙት። ጽድቅ፣ እሺ፣ የህሊና ፍርድ፣ ጀግንነት፣ እንደገና ሶስተኛ። እሺ፣ እሺ፣ እነዚህ ምንን ይገዛሉ? የነፍስን የስሜት ሕዋሳት። የነፍስ ሲገዙ ደግሞ የምን ይገዛል? የስጋ ሲገዛ ሰው ከሱስና ከኃጢአት መላቀቅ ይችላል ማለት ነው። የሚቀድመው ከህሊና ነው። ለዚህ ነው ሰኞ ከኃጢአት መውጣት ፈልገን ማክሰኞ መውጣት የሚያቅተን፣ መልሰን እንወድቃለን። ለምንድነው ሲባል አስበንበት ሳይሆን ስሜት ነድቶን ነው። ከውስጥ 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 ተምተን አንዱ ተመልከቱ፣ emotion የሚባል አለ፣ sense የሚባል አለ። ታውቁታላችሁ ይሄን ማለት ነው። እነዚህ ራሳቸው ተመሳሳይነት ይመስላሉ፣ በሳይንሱ ራሱ ግን የተለያዩ ናቸው። ይህንን የአእምሮ ባለሙያ ጠይቁ። Emotion እና sense ልዩነት ያላቸው ነገሮች ናቸው። Emotion የሚባለው ስሜቱ ነው። Sense የሚባለው ነገር ስለ አንድ ጉዳይ emotion የሚሰጠው feedback ወይም መልስ ማለት ነው። አሁን ይህንን የምላችሁ ለምን ይመስላችኋል? ከዚያ በኋላ ሰው ተመልከቱ፣ ያ emotion ኑ ያዝበትና እያንዳንዱ ነገር sense ይሰጠዋል ማለት ነው። Sense ይሰጠዋል፣ ደስ ይለዋል። ይሄ ለእኔ sense አያደርገኝም ሲባል ሰምታችሁ ታውቃላችሁ አይደል? ያንን ደግሞ ምን ያደርገዋል? ደግሞ እነዚህን ሁለቱን ስሜቱንና ከስሜቱ የሚያገኘውን ጊዜያዊ የጣዕም ሽንገላ በመጠቀም ሐሳብ ይኖረዋል። Opinion የሚባል አስተያየት። ዮሐንስ ዘደማስቆ ነው ይሄን የጻፈው። ሳይኮሎጂ እያስተማርኳችሁ እንዳይመስላችሁ። በእንግሊዘኛም ብጠቅሰው በእንግሊዘኛ ተጽፎ ስላገኘሁት ነው። ቅዱስ ዮሐንስ ዘደማስቆ ነው የጻፈው ይህንን ማለት ነው። አምስቱ የጠቀሳቸው እሱ ናቸው። 8ኛው ክፍለ ዘመን ላይ የነበረ የቤተ ክርስቲያን ሊቅ ነው። ስለዚህ ተመልከቱ፣ ስሜት አለበት ሰው በዚያ ስሜቱ ይነዳል። ስሜቱ የሚለውን ነገር ሁሉ ያቀርባል። ለምን የሚያቀርበው ሲባል ለዚያ ያለው ሐሳብ በምን ላይ የተመሰረተ ነው? ከጣዕሙ የተነሳ ነው። አይ እንዴት ብዬ ልመሰርትላችሁ? ምክንያት የለውም። ደስ ስላለው ብቻ ይከታተላል። ደስ ስላለው ይበላል። ደስ ስላለው ይጾማል። ደስ ሲለው ይጸልያል። ደስ ሳይለው አይጸልይም። ደስ ሲለው ይጾማል። ደስ ሳይለው አይጾምም። ደስ ሲለው ያስቀድሳል። ደስ ሳይለው አይጾምም። ለምን ሲባል sense በሰጠው ቀን ብቻ ያስቀድሳል። ባልሰጠው ቀን ደግሞ አያስቀድስም። በሰጠው ቀን ጉባኤ ይሄዳል። ባልሰጠው ቀን አይመጣም። በሰጠው ቀን ንስሐ ይገባል። ባልሰጠው ቀን አይመጣም። ለምን? ሐሳቡ ራሱ በ sense ኡ ላይ የተመሰረተ ስለሆነ ነው። በዚያ ይመሰረትና ምን ይሆናል መሰላችሁ? መረዳት perception የሚባለው ነገር የመረዳት የሚባለው ከዚያ በኋላ የተንሸዋረረ እይታ ይኖረዋል ማለት ነው። የተንሸዋረረ እይታ በሉ። ከዚህ የተንሸዋረረ እይታ ስለሚኖረው ከመንግስተ ሰማይ ይልቅ ጊዜያዊ እርካታ ሰማይ መስሎ ይታየዋል። ስለ አንድ ነገር ያለው ትልቅ እይታና ትልቅ ትንሽ ያነሰ ይሆናል። ያን የተንሸዋረረ እይታ ሲኖረው reason የሚባለውን ምክንያታዊነትን ያጣል። አመክንዮ፣ እስኪ አመክንዮ በሉ። አመክንዮን ሲያጣ ሰው ያለ ምክንያት ተጨልጦ ፖለቲከኛ ይሆናል። ያለ ምክንያት ተጨልጦ መናፍቅ ይሆናል። ያለ ምክንያት ተጨልጦ ሱሰኛ ይሆናል። ያለ ምክንያት ተጨልጦ ጦረኛ ይሆናል። ያለ ምክንያት አመፅ ያነሳል። ያለ ምክንያት ይገላል። ያለ ምክንያት ያፈርሳል። ያለ ምክንያት ያቃጥላል። ያለ ምክንያት በቃ ሆ ይላል ማለት ነው። ለምን ሲባል ለምን በስሜቱና በምኑ በጊዜያዊ ስሜቱ ወዶ ቤት ሂድና የሰው ቤት ድርግም ድርግም ፍርስርስ ያደርግና የታባቱ ለጊዜው sense ሰጥቶታል። ግን በምኑ ነው? በስሜቱ ነው። ስለዚህ ተመልከቱ፣ ምክንያታዊ ግን አይደለም። ከአምስቱ የስሜት ሕዋሳት አራቱን የሚያስተዳድረው ምክንያታዊነት ነበር። ምክንያታዊነቱን በስሜት ያጥለቀልቀዋል። ለሁሉም ነገር ምክንያት ይኖረን። እስቲ ምክንያት ይኖረን በሉ በሉ፣ አይዟችሁ በሉ። እጠጣለሁ በሉ፣ እጠጣለሁ በሉ እንጂ ለምን በሉ፣ እሺ በሉ እያላችሁ ኃጢአት ዘርዝሩ። እሰክራለሁ እያላችሁ ዘርዝሩ በሉ እንጂ ለምን በሉ። እሺ ቀጥሉ። አጤሳለሁ በሉ እንጂ ለምን በሉ። እሺ በሉ። እሳደባለሁ እያላችሁ ቀጥሉ፣ ቀጥሉ በሉ። እሺ በሉ በሉ። እንዘሙታለን። ለምን ለምን ማለት አለባችሁ። ለምን የማደርገው ካላችሁኝ ምንም ምክንያት ታጣ። ምክንያት ስታጡ ኃጢአት እናቆማለን። ኃጢአት ስናቆም እንናዘዛለን ማለት ነው። ስለዚህ እርግጠኛ ሆነን የእግዚአብሔር መሆን የምንችለው ስሜታችንን በማስተዳደር ነው። እንድናስተዳድር ደግሞ አራት ነግሬያቸዋለሁ። ምን ምን ናቸው? ጽድቅ፣ እሺ፣ የህሊና ፍርድ፣ ጀግንነት፣ አቤት ራስን መግዛት አላችሁኝ አይደለም? እሺ ጀግና እንሆናለን አለ። እስቲ ጀግና በሉ። ጀግንነት ያለ ቦታው እንዳይውል ደግሞ ምን ይኖረናል? የህሊና ፍርድ በሉ እንጂ። የህሊና ፍርድ ስላለን ምን እናደርጋለን? ምን እናደርጋለን ማለት ነው? አቤት ራስን እንገዛለን። ግን የህሊና ፍርዳችን ደግሞ ይንሸዋረራል። ምን ያደርጋል? ከላይ ያለው ሚዛናችን ሲበላሽ የህሊና ፍርዳችን ራሱ ይበላሻል። ሲበላሽ ማን ይጠብቀዋል? ጽድቅ በሉ እንጂ። ጽድቅ ነው በሉ። አሁን ጽድቅ የህሊና ፍርድን ይጠብቃል በሉ። የህሊና ፍርድ ራስን መግዛትን ይጠብቃል በሉ። ወይም ጽናትን፣ ጽናት በሉ ደግሞ ምን ይጠብቃል? ጀግንነትን ይጠብቃል በሉ። ጀግንነት ይጠብቃል በሉ። ጀግንነት ይጠብቃል። እግዚአብሔር በዚህ እንድንጠበቅ ይርዳል። በህሊናችሁ አመዛዛኞች ሁኑ፣ እውነተኛ ሁኑ፣ ራሳችሁን ግዙ፣ ምክንያታዊ ሁኑ። ከዚያ የመዳን ቀን ደግሞ መቼ ነው? ስለዚህ አሁን እንደሄዳችሁ ከዛሬ ጀምሮ እነዚህን አምስቱን ጽፋችሁ በደብተራችሁ ጽፋችሁ በዚህ እንድትመሩ እየሰማችሁ ነው አይደለም? ደስ ያለን ነገር ሁሉ የኛ አይደለም። ደስ ያለን ነገር ሁሉ ያጠፋናል። ስለዚህ ልጆቼ ከጣዖት አምልኮ ተጠንቀቁ። እስኪ በሉ ልጆቼ ሆይ በሉ ከጣዖት አምልኮ። እሺ አንዱ ጣዖት ማን ነው? ስሜታችን ነው። ስሜታችን ጣዖት ነው። ስሜታችን ጣዖት መሆን የለበትም። ፍላጎታችን ጣዖት መሆን የለብንም። ያ ጣዖት እንዳይኖር ምክንያታዊ ሆነን በእውቀት ተመርተን፣ አንዱ እውቀት ነው። በዚያ እውቀት ታስተዳድረን በጽድቅ ተመርተን ሕሊናችን አመዛዝነን ማይቶቱ ለስጋከ ዓይንከ ውእቱ፣ የዓይንህ ብርሃን ዓይንህ የሰውነትህ ብርሃን ነው። ሕሊናህ ደግሞ የምንድን ነው? የእውቀትህና የሃይማኖትህ ብርሃን ነው። የእውቀትና የነፍስ የሃይማኖት ብርሃን ሕሊና ነው። ሰው ሕሊናውን ካስተዳደረ ራሱን ያስተዳድራል። ራሱን ካስተዳደረ ሀገር ያስተዳድራል። ሕሊና የሌለው ሰው ደግሞ ራሱን አያስተዳድርም። ራሱን የማያስተዳድር ሰው ግን ሀገር ያፈርሳል እንጂ አያስተዳድርም። ስለዚህ ሁላችሁም ራሳችን ገዝተን ጸድቀን የምንድንበትን ዓመት እንዲያመጣልን እግዚአብሔር በቸርነቱ ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር